ሰላም ጤና ይስጥልኝ ውድ የምኩራብ ሾው ተከታታዮቼ፣ አክሊለ ሽመልስ ነኝ። በያላችሁበት ሰላምታ ይድረሳችሁ። ዛሬም እንደተለመደው አዲስ እንግዳ መጥቻለሁ። እንግዲህ የቤተ ክርስቲያን መጋቢ ናቸው። ከዛ በተጨማሪ በአንድ ትልቅ ተቋም በከፍተኛ አመራርነት ቦታ ይሰራሉ። እንዲሁም የተለያዩ ትላልቅ ተቋማት የቦርድ አመራርና አባል ናቸው። ከቅርብ ጊዜ ወዲህ ደግሞ በንግድ ስራ ፈጠራ ውድድር ላይ በሀገራችን ትልቅ በሆነው የቴሌቪዥን ጣቢያ ኢትዮጵያ ቴሌቪዥን የነጋድራስ የንግድና ስራ ፈጠራ ውድድር ላይ በዳኝነት ሲያገለግሉ እናውቃቸዋለን። ለረጅም ዓመታት በወጣቶች አገልግሎት፣ በቤተ ክርስቲያን መጋቢነት፣ በማማከር እና በንግዱ ዓለም ትላልቅ ስልጠናዎችን በመስጠት እናውቃቸዋለን። ዛሬ ምኩራብ ሾው እንግዳ አድርጌ እዚህ ስቱዲዮ ጋብዣቸዋለሁ። ከዚህ በፊት በተለያየ ጊዜ የምኩራብ ሾው እንግዳ እንዲሆኑ ጠይቄያለሁ። ግን አጋጣሚውና እድሉ የተፈጠረልን አሁን ነው። በእግዚአብሔር ጊዜ ዛሬ እንግዳ ሆነው እዚህ ስቱዲዮ ተገኝተዋል። በተለያየ ርዕሰ ጉዳይ አብረን እንቆያለን። የምትማሩበት የምትጠቀሙበት እንደሚሆን በጣም እርግጠኛ ነኝ። አብራችሁን ስትቆዩ የሚባክን ደቂቃ እንደማይኖራችሁም እንደዛው እርግጠኛ ነኝ። መልካም ጊዜ ይሆንላችሁ። ፓስተር ፍጹም፣ መጋቢ ፍጹም፣ እንግዲህ ስለሆንክ በጣም አመሰግናለሁ መጋቢ ፍፄ። ይህን ፕሮግራም ለማድረግ በጣም ብዙ ጊዜ አቅደናል። ምናልባት ከምኩራብ ሚዲያ ምስረታ ጀምሮ በክርስቲያን ሚዲያ ላይ በእርግጥ በተለያዩ ትላልቅ ሚዲያዎች ላይ እንዲሁም ፕሮግራሞች ላይ በተለያየ ርዕሰ ጉዳይ ሙያዊ አስተያየትም እና ከመንፈሳዊ ነገር ጋር የተያዘም ስትሰጥ አውቃለሁ። ግን ክርስቲያን ሚዲያ ላይ ምንም ነገር አድርገህ አታውቅም። የመጀመሪያው ነው። እንደ ምኩራብ ሾው እድለኛ ነን። ለዛ አመስጋኝ ነኝ። ስለመጣህና እግዚአብሔር ስላመቻችልን ይሄን እድልም በዛ ደስተኛ ነኝ። Thank you በጣም። ከዚህ ልጀምር።
Okay፣ በጣም thank you so much ማለት እፈልጋለሁኝ። እኔም ከሁሉ አስቀድሜ በምኩራብ ሾው ስለሚሰሩ ስራዎች በሙሉ ያለኝን አድናቆትና ክብር መግለጽ እፈልጋለሁ። ለማለት ያክል ሳይሆን በተለይ እንደ ምኩራብ ሾው እና እንደ አንተ ደግሞ ወዳጅ በቅርበት በአንድ አገልግሎት ስር አብረን ስለምናገለግል ስራዎችህን አውቃለሁ፣ ልብህን አውቃለሁ፣ ትጋትህን አውቃለሁ። ለእግዚአብሔር ቤትና ለእግዚአብሔር መንግስት ስራ የምታበረክተውን አበርክቶት for granted መውሰድ አልፈልግም እና እግዚአብሔር ይባርክ።
Thank you በጣም።
ትልቅ ስራ ነው የምትሰራው። እንዲህ ደግሞ አድጎ በዝቶ ተጽዕኖ እየጨመረ መሄድ ስለቻለ በጣም ደስተኛ ነኝ። Thank you so much።
I don't deserve this ግን thank you። እኔም thank you ማለት ፈልጋለሁ። እንደናንተ አይነት ደግሞ ሰዎች ውስጥ ያለ potential ን የሚያይ መሪ ወዳጅ ባይኖር እንደኛ አይነት ሰዎች ያለንን ትንሽ ነገር እግዚአብሔር መንግስት ጋር የመስጠቱ እድል አይኖረንም። ምክንያቱም back 10 years ምናምን አንተን ሳውቅህ በርቀት ማውቀህኝ ውስጥ ያለውን potential አውቀህ ግን በተለያዩ አጋጣሚዎች ይህ ሚዲያ ከመምጣቱ በፊት በጣም encourage ታደርገኛለህ። በጣም positive ልብ ታሳየኛለህ። እንደምታምንብኝ አቅም እንዳለኝ ታሳየኛለህ። ይሄ ረጅም ዓመት ነው። ከዛ በኋላ ደግሞ ይሄ ሚዲያም ሲጀመር በሌሎች ህይወት journey ደግሞ በጣም ወዳጅ ስለሆንኩ አሁን mentor በማድረግ፣ አቅጣጫ በማሳየት፣ ሳጠፋ ከመንገድ በመመለስ በሁሉም አብረኸኝ አለህ እና የእናንተ አይነት መሪዎች ለእኛ potential ኣቸው ውስጣቸው ኖሮ ግን አቅጣጫም እንዲይዙ ከፊት የሚያሳይ የሚያምንባቸው ሰው መኖር መታደል ነው እና ለዛ እኔ credit ኡን ለአንተ መስጠት ፈልጋለሁ ማለት ነው። Thank you ማለት ፈልጋለሁ እኔም።
It's all በጣም ትልቅ እድል።
Thank you.
በጣም ትልቅ እድል የዛን ያክል።
Thank you። የእኔን ብቻ ሳይሆን ተሞጋገሱብን እንዳትሉ ብዙ ፓስተር ፍጹም ቀሳይ ነው። በጣም ብዙ ወጣቶች mentor ያደረጋቸው ዛሬ ትልቅ ደረጃ ያሉ በሀገር መሪነት፣ በግሉ ቢዝነስ፣ በቤተሰብ ህይወታቸው በስኬት የሚመሩ ብዙ ሰዎች እንዳሉ አውቃለሁ። ያስተማራቸው በቤተ ክርስቲያን እንደ ወጣት አገልግሎት ያስተማራቸው፣ ከዛ ውጭ ደግሞ በ personal ህይወታቸው ከቤተ ክርስቲያን ውጭ coach ያረካቸው በስራም አለም ቤትም ትልቅ position ለሀገር የሚጠቅሙ ለቤተ ክርስቲያን የሚጠቅሙ ሰዎች እንዳሉ አውቃለሁ። ብዙዎችም ያውቃሉ። I hope ይሄ መረጃው ይኖራቸዋል ብዬ አምናለሁ። Thank you ፓስተር። እንደው እንደ መግቢያ የምኩራብ ሾውም አዲስ ነህ። ሌላ ላይ በቢዝነስ አስተያየት ስትሰጥ በሌላ profile ነው። ስለዚህ ፓስተር ፍጹም ማን ነው? የቤተሰብ ህይወቱን የስራውን ብዙዎች አያውቁም እንደ professional ስለምትቀር ማለት ነው። ስለዚህ ራስህን በደንብ ገልጸህልን በሱ እንግባ።
Thank you አኬ። እንግዲህ ቅድም እንዳልከው በክርስቲያን ሚዲያው ላይ ብዙ የመቅረብ እድሉ አልነበረም። ያው እኔ ባልቀርብም ግን የክርስቲያን ሚዲያው ደግሞ በጣም በስፋት አሁን አገርን እያገለገሉ ያሉ በርካታ ሚዲያዎች አሉ።
በእነዚያ ሚዲያዎች ብዙ ደግሞ የእግዚአብሔር ሰዎች የእግዚአብሔርን ስራ የሚሰሩ በርካታ ነገር ይሰራሉ። በዛ በጣም እየተጠቀምን ነው። እንግዲህ ያው ሁሉ ነገር በእግዚአብሔር ጊዜ ውስጥ ነው የሚሆነው። እግዚአብሔር ሲያመቻች ነው የሚሆነው። ከአንተም ጋር ብዙ ጊዜ ያው እናወራለን። በዚህ መድረክ ላይ መተን ብዙ ሀሳቦችን እያነሳን እንደምንነጋገር ሁልጊዜም ቀጠሮ እንይዛለን፣ ግን አልተሳካም። ሌሎችም ጋር እንደዚሁ እንግዲህ የመጀመሪያው ሆኗል። ከዚህ በኋላ ይቀጥላል።
ይቀጥላል።
እንግዲህ ይቀጥላል። እኔን ለማያውቁኝ ምናልባት የዚህ ፕሮግራም ተመልካቾች ስሜ ፍጹም ንጉሴ ይባላል። ያው የትውልድ ቦታዬ ከአዲስ አበባ ውጭ ነው። የአዲስ አበባ አይደለም የተወለድኩት፣ ወደ ወሎ አካባቢ ነው የተወለድኩት። ከዚያ በኋላ ግን እድገቴ በጣም በተለያየ ቦታ ነው ያደግኩት። በወሎም ጎጃምም ኖሬያለሁ። እዚህ ደግሞ አዲስ አበባ አብዛኛውን ዘመን የኖርኩት ደግሞ እዚህ አዲስ አበባ ነው። ከ27 26 ዓመት በላይ ማለት ነው። የመጀመሪያ ደረጃንም ሁለተኛ ደረጃ ትምህርቴንም የተማርኩት በዚሁ አካባቢ ነው። ያደግኩት 22 ማዞሪያ ወይም ሾላ አካባቢ ነው። ለቤተሰቤ የመጀመሪያ ልጅ ነኝ። ከኔ ታናሽ ወንድም አለኝ። ሁለተኛ ወንድሜ ነው እሱ። እሱም እንደዚሁ ያገለግላል፣ የእግዚአብሔርን ስራ ይሰራል። ነገር ግን ያው ከእናት ከአባት የተወለደ ወንድሜ ቢሆንም ግን እንደ ወንድም ደግሞ የምቆጥራቸው የራሴ ወንድሞች ብዬ የምጠራቸው ደግሞ የእናቴ ወንድሞች አሉኝ። እነሱ በዚህ ሀገር ውስጥ የሚኖሩም አሉ፣ ከሀገር ውጭም ደግሞ የሚኖሩ አሉ ማለት ነው። የተማርኩት ቅድም እንዳልኩ የመጀመሪያ ደረጃና ሁለተኛ ደረጃ ትምህርቴን አዲስ አበባ ውስጥ ነው። ከዛ በኋላ የከፍተኛ ትምህርትን በተመለከተ በቅድስተ ማርያም ኮሌጅ፣ በኋላ ደግሞ በግሬት ብሪቴን ወይም ደግሞ ጀርሲ በሚገኝ የካምብሪጅ ኢንተርናሽናል ኮሌጅ የመጀመሪያ ዲግሪ የ marketing፣ international marketing አግኝቻለሁ። ከዛ በኋላ ሁለተኛ ዲግሪ ደግሞ በስነ መለኮት Masters of Divinity ሰርቻለሁ። ከዛ በተጨማሪ የ certified manager ነኝ። እንደገና ደግሞ የ CPM የሚባል ደግሞ የ certified project management ደግሞ consultant ነኝ ማለት ነው። Certified ነኝ።
International
Internationally accredited ከሆኑ ተቋማት በ project management እና በ manager level certified ነኝ። ሌሎች አጫጭርና ረዣዥም ስልጠናዎችን በሀገር ውስጥና ከውጭ ሀገር ወስጃለሁ። የስራ ህይወቴን በሚመለከት ያለፉትን 20 ዓመት፣ close to 20 ዓመት በተለያዩ የግልና የመንግስት ተቋማት ውስጥ በተለያዩ ኃላፊነቶች ውስጥ አገልግያለሁኝ። በአሁን ሰዓት በሀገር ውስጥ በሚገኝ አንድ በርካታ ብዙዎቻችሁ እንደምታውቁት የግል ተቋም ውስጥ በኃላፊነት እሰራለሁ። የ senior executive director ሆኜ እሰራለሁኝ። እንግዲህ ከተራ የሽያጭ ሰራተኛነት ተነስቶ አንስቶ እስከ ዋና ስራ አስፈጻሚ ድረስ በመሆን አገልግያለሁ። ይሄን ይመስላል የስራ ህይወቴ። So background ኤ ይሄ ነው። የቤተሰብ ህይወቴን በተመለከተ አግብቻለሁ። በጣም ደግሞ የሚያማምሩ ሁለት ልጆች አሉኝ። ትልቋ ልጄ ሩት ትባላለች። ትንሹ ልጄ ደግሞ ማኑኤል ይባላል። ባለቤቴ ማህሌት ጥሩነህ ትባላለች። ከተጋባን 15ኛ ዓመታችን እየመጣ ነው። 14 ዓመት ከ6 ወር። በጣም ደስተኛ የሆነ ቤተሰብ አለኝ። ጥሩ ህይወት አለኝ። ይሄንን ይመስላል እንግዲህ።
ማሂ ጥሩነህ የስራ እንዳንተ አይነት በጣም busy የሆነ ሰው family ጋር ብዙ time ላይኖረው ይችላል። የስራ ባህሪው ሊያስወጣው ሊያስገባው ይችላል እና ለእንደዚህ አይነት ሰው ልጆች ኖሮት ምናምን በጣም supportive የሆነች ባለቤት፣ ልጆቹን take care የምታደርግ፣ የእሱን ስራ እንትን የምትል፣ ቤቱ ሰላም የምትሰጠው ባለቤት ከሌለች እንደዚህ success ከባድ ነው እና ማሂ እንደዚህ አይነት ሚስት ናት።
በጣም ጥሩ ሚስት ናት። ልጆቿን የምትወድ፣ የኔን ሀሳብ ራዕይ የምትደግፍ፣ ሁልጊዜ aspire የማደርጋቸው ደረጃ ላይ እንድደርስ ከኋላ ሆና ደጀን ሆና የምትገፋኝ እሷ ነች። በጣም የተወደደች ነች።
ብዙዎች ያውቋታል። ፈገግታ ከፊቷ አይጠፋም። በጣም መልካም ነች፣ reserved ነች። በጣም የሚዲያ ሰው አይደለችም፣ ግን እኔ የፊት የፊቱን እኔ እወጣላታለሁ። እሷ ግን ደጋፊ ነች።
ከጀርባ ደጋፊ ናት እሷ።
አዎ። ይህንን አሁን ያለሁበትን ደረጃ እንድደርስ በሁሉም
ስንት ጊዜያችሁ ነው በትዳር? ስንት ዓመት ናቸው?
ያው almost 15ኛ ዓመታችን መጣ። ትልቋ ልጃችን 15 ዓመቷ ነው። አሁን እኛ 14 ዓመት ሆነን ከተጋባን፣ 14 ዓመት ከ6 ወር September ላይ ነው የተጋባነው።
Wonderful። ፓስተር፣ እንዲሁ የስራ journey ቅድም ስትለው ከሽያጭ ሰራተኛነት አሁን እኛ በምናውቀው ትልቅ company መሪ ነህ እና ትላልቅ ቦታዎች ላይ ትሰራለህ። እንዴት ነው የ success ኡ journey? የ20 ዓመት የስራ ታሪክ ነው ያለህ። ታዲያ ሽያጭ ሰራተኛ ነበርክ። ብዙ እኔ recent ማቃቸው ድርጅቶችን ስትመራ ማቃቸዋለሁ። በጣም በገባህበት ድርጅት effective እንደሆንክ፣ ለውጥ አመጥተህ ወደ ሌላው እንደምትሄድ አውቃለሁ። አንድ I think አለ በጅምላም ላይ ነበርክ አይደለ? አለ በጅምላ ሀሴት እንዲሁ ከሸቀጦች ጋር የተያዘ፣ ከዛ ወደዚህ ስትመጣ ደግሞ ቅርብ ጊዜ በሽበርካሽ የሚል አንድ East Africa ውስጥ ያለ ድርጅት እሱን አቋቁመ ነበር። ቢሮም ስመጣ ያለው በቃ የስራ environment ኡ የተለየ ነው። የቢሮ setup የተለየ ነው። በየቦታው የሚለጠፉት inspire የሚያደርጉ quote ኦች አሉ ልጆቹን። Leadership የተለየ የሆነ environment ኡ ያስታውቃል። እና journey ው እንዴት ነው? የስራ የስኬቱ የስራው መርህ ምንድን ነው? ስራ ላይ ያለህ አንተ?
በጣም ያው አሁን የ company ዎቹን እዚህ በጣም ቆጥር ለእነሱም እንትን ስል እያንዳንዱን company ማንሳት ባልችልም በሁሉም company በሰራሁባቸው ጊዜያቶች ውስጥ በጣም ጥሩ የሚባል ጊዜ አሳልፌያለሁኝ። ቅድም እንዳልኩ ተመርቄ ከትምህርት ቤት ከወጣሁበት የመጀመሪያ ጊዜ የመጀመሪያ መስሪያ ቤቴ ጀምሮ ያለኝ የስራ ታሪክ በጣም ጥሩ የሚባል የስራ ታሪክ ነው። ስራዬን በጣም እወዳለሁ። ስለዚህ አንዱ የ growth ወይም የስኬቴ ምክንያት የምሰራውን ነገር በጣም ወድጄው ነው የምሰራው። በ passion፣ በ diligence፣ እንደገና ደግሞ በማስተዋል ነው ስራዬን የምሰራው። ከሁሉ በላይ ግን የሚያውቁኝ ሰዎች ይናገራሉ። እኔ አንድ በጣም ስራን በሚመለከት ወይም growth ን በሚመለከት የማምንበት ትልቁ የስራ ፍልስፍናዬ ምንድን ነው? Growth doesn't come by accident ወይም የምናስበው እድገት፣ የምናስበው ልማት፣ የምናስበው የስራ ህይወት በአንድ ቀን ሌሊት ወይም በ accident የሚመጣ አይደለም። Growth comes by intentional በመሆን፣ intentionality የምለው በአማርኛ ሆን ብሎነት ማለት ነው። ሆን ብሎነት ማለት ነገር እንዳደረገው ሆኖ ወይም ደግሞ ነገሮች እኛን ገፍተውን ሳይሆን የምንሆነው፣ እያንዳንዱን የምናስበውን ነገር በቀን በቀን ወይም በእለት በእለት ወይም በወር በወር፣ በአመት በአመት ሆን ብለን፣ ሆን ብሎነት ያስፈልገዋል። ስለዚህ የመጀመሪያው የስኬት መጀመሪያ የሚጀምረው ከአስተሳሰብ ነው። ስለዚህ አስተሳሰባችን ላይ የምፈልግበት ቦታ ለመድረስ ወይም የምፈልግበት ቦታ ላይ ለመሄድ ሆን ብሎነት ያስፈልጋል። ስለዚህ በጣም በዚያ አምናለሁ። ከውጭ ወደ እኔ የሚመጣ ስኬት የለም፣ ከኔ ወደ ውጭ የሚሄድ ስኬት ነው ያለው። ስለዚህ success doesn't happen outside of you, it happens inside of you። አንተ ውስጥ ነው happen የሚያደርገው። ስለዚህ ስኬት ከአንተ ውጭ ባለ ነገር ላይ የሚወሰን አይደለም።
ምን ማለት ነው?
አንተ ውስጥ ባለ ኃይልና አቅም ነው የሚወሰነው።
የውጭ እንትኖች ግን factor አያደርጉም ለስኬት?
የውጭ factor ኦች የራሳቸው የሆነ ሚና አላቸው። ግን እውነተኛው ስኬትና የመጀመሪያው ማሸነፍ ያለብህ ስኬት ያለው ማሸነፍ ያለብህ አቅምህን ውስጥ ያለውን አመለካከትህን ነው። ስለዚህ ለምሳሌ አንተ እንደዚህ አይነት ነገር ገጥሞ ያውቃል? ለምሳሌ ማታ ስትተኛ ነገ ጠዋት ቀጠሮ ካለህ ማታ ስትተኛ አስበህ በጣም conscious ሆነህ በጠዋት ላለህ እንቅልፍ ተዘጋጅተህ የምትተኛ ከሆነ without እኔ አሁን alarm ሳይኖር መንቃት እችላለሁ።
ልክ ነው።
አይደል?
እኔ እንደዛ ነኝ ብዙ ጊዜ፣ 12 ሰዓት እነሳለሁ ካልኩ 12 ሰዓት።
Intentionality ማለት እሱ ነው። Conscious mind ህ ለ subconscious mind ህ አስተላልፎ የሚሄደው የሚተኛው መልእክት፣ ስንተኛ የሚተኛው conscious mind ኣችን ነው አይደል? የስነ ልቦና ምሁራን እንደሚናገሩት subconscious mind ኣችን ግን ነቅቶ ነው የሚቆየው። ስለዚህ store ያደረገውን ወይም save ያደረገውን memory ይቀሰቅሳል ሰዓቱ ሲደርስ። ልክ እንደዛው ነው የህይወት ስኬት። በውኑ ዓለም ስንመላለስ የአገልግሎት ሊሆን ይችላል፣ የቤተሰብ ሊሆን ይችላል፣ የስራ ስኬት እንዲሁ ዝም ብሎ ከላይ መጥቶ እኛ ላይ ዱብ የሚል፣ እኛ ላይ የሚወርድብን ነገር አይደለም። We have to be intentional፣ ሆን ብለን ነው ማድረግ ያለብን። ስለዚህ ሰዓት management ኣችንን፣ ግንኙነት የ relationship management ኣችን፣ time management ኣችንን፣ resource management ኣችንን የሚወስነው ምንድን ነው? መጀመሪያ intentional መሆን ነው። ስለዚህ አንዱ ያለፉትን 20 ዓመታት በስራ ህይወት ውስጥ ለደረስኩበት ደረጃ እንድደርስ ምክንያት ሆነኝ ብዬ የማስበው intentional መሆን እና በጣም intentional ነኝ።
እያንዳንዷን ነገር አስበህበት ከዚህኛው step ወደዛኛው step እንዴት
ስለዚህ ከዚህኛው step ወደዛኛው step እንዴት እንደሚሄድ አምኜበት ነው የምሄደው።
በእቅድ ነው። Already this year በዚህ ዓመት አንድ ቦታ እየሰራ ከሆነ በሚቀጥለው ዓመት እዚህ position ላይ አልቆይም ብለህ ወይም ለዛ የሚያበቃህን
ለዛ የሚያበቃኝን ነገር ነው ማደርገው። የህይወት በኋላ የምናነሳ ይሆናል። ግን ከዚህ ጋር ተያይዞ ምንድን ነው የህይወት ፍልስፍና ምንድን ነው? የዛሬ መልክህን ወይም የነገውን መልክህን የሚወስነው ዛሬ ላይ የምታደርገው ነገር ነው። ዛሬ ላይ የምታደርገው ነገር፣ ብዙዎቻችን መፈለግ አለን፣ በውስጣችን መፈለግ አለን። ለምሳሌ የመፈለግ ላይ አንለያይም። ሁሉም ሰው በጣም ጥሩ ገቢ እንዲኖረው ይፈልጋል። ሁሉም ሰው በጣም ጥሩ position ላይ መቀመጥ ይፈልጋል። ሁሉም ሰው ሰዎች የደረሱበት የስኬት ጣራ ማማ ላይ መድረስ ይፈልጋል። I think aspire የማድረግ ወይም የመፈለግ ልዩነት አይደለም ያለን፣ ግን ለምንፈልገው ነገር ያለን ቁርጠኝነት፣ ያለን ወይም የምንወስደው እርምጃ ግን በእኛና በተሳካላቸው ሰዎች መካከል ልዩነት ይፈጥራል። ስለዚህ እዛ ውስጥ አንዱ አንዱ ነው ያልኩ፣ ሁሉም አይደለም፣ intentional መሆን። ከዛ ሌሎች እኮ አሉ። ለምሳሌ ዲስፕሊን ሌላው ነገር ነው ምናምን። እኔ የህይወት ፍልስፍና አለኝ። የህይወት ፍልስፍናዬ አንደኛው ለእግዚአብሔር መኖር የሚል ነው። Living for God፣ ለእግዚአብሔር መኖር። ሁሉ ነገር ሳቅድ፣ ሳስብ፣ ሳልም ከራሴ ያለፈ ወይም ከቤተሰቤ ያለፈ ነገር ሁልጊዜ አስባለሁ። እንደ ቤተሰብም ቁጭ ብለን ስንመካከር ይሄ ነገር ለእግዚአብሔር መኖራችንን ይነካል ወይ ብዬ ነው የማስበው። ስለዚህ we have to live for God የመጀመሪያው። ሁለተኛው የህይወት ፍልስፍናዬ ለእግዚአብሔር መኖር ብቻ ሳይሆን ለሌሎች መኖር አለብን። በእኛ መኖር ውስጥ ለሌሎች የሚቆረስ፣ ለሌሎች የሚካፈል ነገር አለ ወይ? ሌሎች ከኛ ምን ይጠቀማሉ? የምናደርገው ነገር ለእኛ የሚያመጣው ጥቅም ሊኖር ይችላል። ነገር ግን ለእኛ ካመጣ በኋላ ጥቅም ለሌሎች የሚቆረስና የሚካፈል ነገር ከሌለው ወይም ሌሎችን የሚጎዳ ከሆነ አናደርግም። ስለዚህ ለእግዚአብሔር መኖር፣ ለሌሎች መኖር is our principle። በሶስተኛ ደረጃ በልግስና ማካፈል is my principle። So sharing generously ወይም generosity is my life philosophy። ስለዚህ እነዚህን ሶስቱን ሁልጊዜ በህይወት ፍልስፍና ውስጥ ይዣቸው የምኖራቸው ነው። ያው መጽሐፍ ቅዱስም ሲናገር ገላትያ ምዕራፍ 2 ቁጥር 20 ላይ ሲናገር አይደል፣ አሁን የምኖረው ኑሮ አይደል የኔ አይደለም አይደል፣ ተሰቅያለሁ አይደል፣ ነገር ግን በወደደኝ በእርሱ በእኔ ውስጥ ሆኖ ይኖራል አይደል። በእኔ ውስጥ ሆኖ ሲኖር የምኖረው ኑሮ ለሱ ነው። Already እኔነቴ ከውስጡ ወጥቷል። ክርስቲያናዊ የህይወት ፍልስፍና ከዚህ ነው የሚወጣው ብዬ አስባለሁ። እና በዚህ ስለማምን ያለፉትን 20 ዓመታት እግዚአብሔር እየረዳኝ በእግዚአብሔር ጸጋና በእግዚአብሔር ምሕረት አሁን የደረስኩበት ደረጃ ላይ ለመድረስ ችያለሁ።
ጌታ ይባረክ። ሁለት ነገር እዚህ ጋር ስላነሳ እንዲሁ ሁለቱን ነገር additional ጠይቄ ልሂድ። አንደኛው ስለ ስኬት ስታወራ ስኬት በራሱ ምንድን ነው የሚለውን በፓስተር ፍጹም እይታ ሁሉም ሰው የራሱ definition አለው። ስለ success ብዙ ሰው በተለያየ መንገድ define ያደርጋል። ስኬት ለራሱ ለፓስተር ፍጹም ምንድን ነው? ቅድም ሁለት አንድ ያልከኝ ደግሞ ከውስጥ የሚመጣ ነገር ነው ስኬት፣ ከውጭ አይደለም፣ ወይም factor ሊያደርግ ይችላል። ግን ነው ወይ? በእርግጥ አሁን የስኬት ፍልስፍና ብዙ ጊዜ እንደዚህ ይላሉ፣ ውስጥ ያመንክበት ነው የሚባልና በውስጤ ስላመንኩ፣ በውስጤ ማድረግ እንደምችል ስላደረግኩ፣ ለዛም action ስለተንቀሳቀስኩ ብቻ የውጫዊ factor ኦች ሰዎችን affect አያደርጉም ወይ? ጦርነት አለ፣ መፈናቀል አለ፣ ማታስባቸው አደጋዎች አሉ፣ የፖሊሲ ለውጦች ይኖራሉ በመንግስት፣ ብዙ factor የሚያደርጉ ነገሮች። ድንገት ትላንትና በጣም ለፍቶ ሀብታም የነበረ ሰውዬ ድሃ ሊሆን ይችላል። በሀብትም ከያዝ ነው የሆነ success ማማ ላይ ወጥ የተባለ ሰውዬ እንትን ሊሆን ይችላል። እና ያው ስኬት ትርጉሙ ምንድን ነው? ከዛ እውነት ደግሞ የውስጣችን ብቻ ነው ወይ? የውጫዊ የምንኖርበት ከባቢያዊ environment ም አገራችንም ምንም factor አያደርጉም ወይ?
አዎ፣ ጥሩ ጥያቄ ነው ያነሳኸው። እኔ እማምነው ስኬትን በተመለከተ ዓለም የተለያየ ትርጉም ይሰጠዋል። በተለያዩ ሰዎች፣ የተለያዩ ምሁራን ስኬትን በተመለከተ ስኬት ማለት ይሄ ነው ብለው የሚናገሩት ነገር ይኖራል። ነገር ግን መጽሐፍ ቅዱስ ስኬትን በሚመለከት ምንድን ነው የሚለው አይደል? ይሄንን በደንብ understand ማድረግ አለብን ብዬ አስባለሁ። እና ለእኔ በጣም ጥሩ የሚሰጠኝ ሁለት ምሳሌዎችን ማንሳት እችላለሁ። ለምሳሌ መጽሐፍ ቅዱስ ባነብ ቢፈቀድልኝ ዳንኤል መጽሐፍ ላይ አንድ ጥሩ ጥቅስ አለ፣ ስኬትን በተመለከተ ለሁላችንም የሚያግባባን ነው ብዬ ስለማስብ። እና ዳንኤል መጽሐፍ ላይ ምዕራፍ 6 ላይ አንድ ክፍል ስላለ እሱን ማንበብ ብችል ደስ ይለኛል። እና እሱን ቃል ላውጣና እሱን ልየው። ቁጥር 28 ላይ ምን ይላል? ይህም ዳንኤል ይላል በዳሪዮስ መንግስትና በፋርሳዩ በቂሮስ መንግስት ኑሮ ተቃናለት ይላል። ይሄ በጣም strong word ነው። እንግሊዝኛው ምንድን ነው የሚለው? So Daniel prospered during the reign of Darius and the reign of Cyrus the Persian ይላል። So prospered ነው የሚለው፣ ኑሮ ተሳካለት የሚለው prosper አደረገ፣ በጣም ስኬታማ ሰው ሆነ ይላል። እንግዲህ መጽሐፍ ቅዱስ ስኬታማ ነው ያለው ይሄ ዳንኤል፣ በሌላ ስፍራ ደግሞ መጽሐፍ ቅዱሳችንን ስናይ ዮሴፍንም እግዚአብሔርም ከዮሴፍ ጋር ነበረ፣ ኑሮም ተሳካለት ይላል። እና ምንድን ነው የስኬታቸው ምክንያት ወይም ደግሞ እውነተኛ ስኬት ስኬት ብሎ ያለው መጽሐፍ ቅዱስ ምንድን ነው ብለህ ስትፈትሽ ወደኋላ ባሉት ምዕራፍ ወይም ክፍሎች ቁጥሮች ስትመለከት እነዚህ ሰዎች በሚነዱት መኪና፣ በሚኖሩበት ቤት፣ በሚለብሱት ልብስ ብቻ አይደለም። እነዚህ ነገሮች መገለጫ ሊሆኑ ይችላሉ for that matter። ግን መጽሐፍ ቅዱስ ስለዚህ ነገር ብቻ አይደለም ስኬታማ ናቸው ያለን። በሌላ የአዲስ ኪዳን መጽሐፍ ላይ መጽሐፍ ቅዱስ ሲናገር ሰው ዓለሙን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል። ስለዚህ ዓለም ብሎ የሚጠራው material ይሄ ዓለም
Cosmic world።
መቼም ጂኦግራፊውን ማትረፍ አይደለም። Cosmos ምንለው ይሄ system ኡን ውስጥ ያለውን ማንኛውም ነገር አትርፎ ግን ነፍሱን ቢያጎድል ምን ይጠቅመዋል ይላል። ስለዚህ ለእኔ ስኬት ማለት መጨረሻ ላይ የገንዘብ ቁጥር ብዛት ሳይሆን ወይም የንብረት ብዛት ሳይሆን እውነተኛ ስኬት እግዚአብሔርን በሚያስደስት እና በሌላም እንዲሁ በአንድ ስፍራ ላይ ጌታ ኢየሱስ ሲናገር አይደል በተራራው ትምህርት ላይ ወይ እንትን መሰለኝ ብል በማይበላው አይደል የሚለው፣ ዝገት በማያገኘው በሰማይ መዝገብ አከማቹ ነው የሚለው። So እውነተኛ ስኬት በሰማይ መዝገብ፣ በማይጠፋ መዝገብ ላይ ማከማቸት ነው። ስለዚህ ለእኔ እግዚአብሔርን በሚያስደስት position ላይ መገኘት ነው ስኬት መጀመሪያ። ስለዚህ ሰው spiritual position ኑ ነው መስተካከል ያለበት መጀመሪያ። ከዛ በኋላ ሌላው ምድራዊ ስኬት ሊመጣ ይችላል። እነዛ ነገሮች ዓለም የሰዎችን ሀብት መለኪያ አድርጎ ሊያስቀምጣቸው ይችላል። የስኬት መለኪያ አድርጎ ሊያስቀምጣቸው ይችላል። ግን ያልተሳካላቸው ሰዎች ናቸው የተባሉ ሰዎችም ይኖራሉ። እና ስለዚህ በህይወት መንፈሳዊ ህይወትም ሊሆን ይችላል፣ በህይወት ውጤት ነው ስኬት የሚለካው። ስለዚህ ለእኔ ለዛሬ ትርጉም አሁን እኔ እናንተን የሚያስማማን መጽሐፍ ቅዱስ ስለሆነ እውነተኛ biblical success እግዚአብሔርን በሚያስከብር ህይወትና እግዚአብሔርን ደስ በሚያሰኝ ህይወት ቁመና ላይ መገኘት ነው።
ከእግዚአብሔር ጋር መኖር ነው።
ይሄን አጥቶ ብዙ ሀብት ቢያከማች፣ ይሄን አጥቶ ብዙ እውቀት ቢኖረው፣ ብዙ ስልጣን ቢኖረው ሰው ተሳካለት ማለት አይደለም። ስለዚህ ለእግዚአብሔርና ለሰዎች የሚቆረስ ህይወት ያላቸው፣ ለእግዚአብሔር የሚኖር ህይወት ያላቸው ሰዎች በጣም የተሳካላቸው
ስለዚህ ሁለተኛው ጥያቄ በዚህ ውስጥ ይመለሳል። ምክንያቱም ውጭ ያሉ factor ኦች ከእግዚአብሔር ጋር መኖርን ምንም
ያነሳው ጥያቄ ግን valid ነው። ማለት አሁን እኔ ውጫዊ factor ኡን deny ለማድረግ፣ ለመካድ አይደለም።
የዓለም definition ስላለ
አንዳንድ ጊዜ የምንኖርበት environment ወይም የምንሰራበት environment ላይመች ይችላል። አልተመቸም ማለት ግን እኛ ውስጥ ያለውን ስኬት ያጠፋዋል ማለት አይደለም።
እንደ እንትን ግን እንደ መንፈሳዊ በመንፈሳዊ እንትን ስለመለስክልኝ አለመሳካትን ወይም ያለንን የዚህ ዓለም ላይ ያለውን የስኬት definition ከአጋንንት ጋር ማያያዝ እንዳለ እንችላለን። ብዙ ጊዜ ቤተክርስቲያን ላይ እንደዛ ይስተዋላል።
እንዴት?
ከአጋንንት ጋር ማለት የእግዚአብሔር ፈቃድ እዚህ ምድር ላይ ያለውን ነገር እንዳለ በ success እንድንኖር፣ አንዳንድ scripture ኦችም ለዚያ ይመጣሉ። Success ማለት ከ financial economical ሊሆን ይችላል፣ ከጤና ሊሆን ይችላል፣ ቤተሰባዊ ስኬት ሊሆን ይችላል። እነኚህ ነገሮች እና አንዳንዴ ሰዎች በትዳር ህይወት ሳያገቡ late ሲሆኑ ወይ እንደዚህ ወይ የቤተሰብ እርግማን፣ የዘር ማንዘር እርግማን ሲባል እንሰማለን ቤተክርስቲያን ላይ። በስራ financially ሰርተው ሰርተው የሆነ ቢዝነስ በዛ በዛ ይሉና ወይ አውቀው ወይ ብዙ እድገት ሳያገኙ ይደክማሉ። ግን ከመልሰው እንትን ሲሉ እሱንም ልክ ወይ ሰይጣን እንደሚወስድባቸው፣ እንደሚበላባቸው፣ አካሄዳቸው wrong ስለሆነ ሲነገራቸው እንሰማለን ቤተክርስቲያን ላይ። ስለዚህ አለመሳካትን በ church context ወይም ስኬት ተብሎ define የተደረገውን ነገር፣ የሚያስፈልገን ነገር አጋንንት ነው እንዳንሳካ ብቻ የሚያደርገን ማለት እንችላለን።
በጣም ይሄ በጣም የተሳሳተ አስተምሮ ነው። ማለት ያልተሳካላቸውን ሰዎች በሙሉ የሰይጣን ዘመድ ማድረግ ወይም እነዛን ሰዎች የሰይጣን target እንደሆኑ፣ victim እንደሆኑ አድርጎ መሳል በጣም ተገቢ ነው ብዬ አላስብም። ምክንያቱም ቅድም ከተነሳንበት አንጻር ስናይ necessarily ቁስ አከማችተው ብዙ ሀብት ኖሯቸው የምድር ህይወታቸውን ያላጠናቀቁ በጣም ብዙ የእግዚአብሔር ሰዎች በመጽሐፍ ቅዱስ ውስጥ ሊኖሩ ይችላሉ። ስለዚህ እነዚያን ሰዎች ሀብት ንብረት ስለሌላቸው ወይም እኛ እንደምናስበው እነዚያ ሰዎች አልተሳካላቸውም በሚለው አስተሳሰብ ስለምንቆጥራቸው እግዚአብሔር ከነሱ ጋር አይደለም፣ በሰይጣን ቀንበርና ቁጥጥር ውስጥ ናቸው ብሎ መሳል በጣም ተገቢም አይደለም፣ ስነ መለኮታዊም አይደለም። መጽሐፍ ቅዱስ እንደዛ አያስተምርም። For that matter እግዚአብሔር የማንንም ድሃ መሆን የማንም ሀብታም መሆን surprise አያደርገው። የእግዚአብሔር ዘላለማዊ ሀሳቡ እና ፈቃዱ ሰዎች በፈቃዱ ውስጥ እንዲሆኑና መጽሐፍ ቅዱስ ከዘፍጥረት እስከ ራእይ የሚያወራው የመዋጀት ታሪክ ነው። የመዋጀት ታሪክ ነው። ስለዚህ የመዋጀት ታሪክ ስንል የወደቀውን የሰው ልጅ ለመመለስ እግዚአብሔር የወሰዳቸው አማራጮች ናቸው። ስለዚህ የትኞቹም ነገሮች በብሉይ ኪዳን በጥላ መልክ የተገለጡትም በአዲስ ኪዳን ደግሞ በክርስቶስ መምጣት፣ ጌታችን ኢየሱስ ክርስቶስ መምጣት የተገለጡት ነገሮች በሙሉ ቢሆኑ የእግዚአብሔር የዘላለም ሀሳብ አይደሉም። ዋና ሀሳባቸው መዳን ነው። ሰዎችን ከዘላለም ሞት ወደ ዘላለም ሕይወት ማምጣት ነው። በዚህ ሂደት ውስጥ መጽሐፍ ቅዱስ እንደ ማስረጃ ወይም እንደ አጋዥ አድርጎ ያቀረባቸው ብዙ ታሪኮች ሊኖሩ ይችላሉ። የታሪክ መጽሐፍቶች ሊሆኑ ይችላሉ። የሰዎች ታሪክ ሊሆን ይችላሉ። የቤተሰብ ታሪክ ሊሆን ይችላል። የሀገር ታሪክም ሊሆን ይችላል። በብሉይ ኪዳን ውስጥ ጎልቶ የምናየው የእስራኤል ታሪክ በአዲስ ኪዳን ሊገለጥ ላለው የእግዚአብሔር የደህንነት ዓላማ ምክንያት እንጂ እግዚአብሔር አንድን ሀገር፣ አንድን አካል ብቻ ስለሚፈልግና ስለሚወድ ብቻ የሚያደርገው ነገር አይደለም። ስለዚህ ማሰብ ያለብን እግዚአብሔር ብልጽግና፣ እግዚአብሔር ድህነትም surprise አያደርገውም። ስለዚህ ያልተሳካላቸውን ሰዎች እግዚአብሔር ከነሱ ጋር እንደሌለ፣ የተሳካላቸው የምንላቸውን ገንዘብ ያላቸውን ሰዎች ደግሞ ከነሱ ጋር እግዚአብሔር እንዳለ አድርገን የምንቆጥር ከሆነ በጣም በጣም አደገኛ አስተምሮ ውስጥ ነው ያለነው። የተሳሳተ አስተምሮ ውስጥ ነው ያለነው።
ይህንን ያነሳው እንጂ ብዙ ከዚህም topic ኡ ከአንተ ጋር ስላልሆነ ከሌላ ሰው ጋር አልኩም። ቤተክርስቲያን ውስጥ ብዙ ጊዜ እንደዚህ አይነት ነገሮችን
አዎ፣ ትክክል።
ከበሽታ ጋር፣ ከአጋንንት ጋር፣ demon possessed ከመሆን ጋር ብዙ ጋር አያይዛሉ። በሌላ እንትን ዳስሰዋለሁ እሱን። ስለ personal እስቲ ወደ አንተ ደግሞ ልምጣና የስራና ህይወትን ምንድነው work life balance፣ ስራና የመንፈሳዊ ህይወትን ሌሎችን እንዴት ነው balance የምታደርገው? እኔም እንደው አውቃለሁ ግን ስለሚገርመኝ ቤተሰብ አለ፣ ልጆች አሉ፣ ቤተሰብን manage ታደርጋለህ። በጣም intense የሆነ የስራ position ላይ ነው ያለኸው። ትልቅ company ነው የምትመራው። በጣም busy ነው እሱ በራሱ ስራው። ቤተክርስቲያን ላይ በጣም committed ሆነህ ታገለግላለህ። ከሙሉ ጊዜዎቹ ባላነሰ supportive የሆኑ ስልጠናዎች ላይ አይሃለው ስትሰጥ፣ ይሄ ታች ያሉ የማደራጀት ምናምን ስራዎች ላይም ደግሞ committed ሆነህ ቅዳሜ ጊዜ ስታገኝ ምናምን ደግሞ አለህ፣ እንደዚህ ስልጠናዎች ስትሰጥ ታማክራለህ። ቦርድ አመራር ነህ። እኔ ማውቃቸው ነው እነኚህ። እና አንዱም ከአንዱም ሳይዛነፍ እንግዲህ የግል company ነው ያለኸው የምትሰራበት፣ እንግዲህ ለዛ የምትሰጠው ጊዜ አለ፣ ሌላውም የመንፈሳዊውንም አገልግሎት እና እንዴት ነው balance የምታደርገው ይሄንን? ብዙ ጊዜ ይሄን መጠየቅ አንዳንዶች አንዱን ይሰሩና ከአንዱ ይጎላሉ፣ አንዱን ይሰሩና አንዱን እንትን አይሉም። ሁሉም ጋር ተገኝተው መስራት ይከብዳቸዋል።
በጣም በጣም important question ነው። በተለይ በዚህ ዘመን በጣም ብዙዎቻችን የሚያስፈልገን ነገር ነው ብዬ ነው የማስበው። ምክንያቱም ይሄ work life balance ይባላል እና work life balance በጣም important ነገር ነው። ምንድነው፣ ሰዎች የተለያየ አይነት ማንነት አላቸው። ዝም ብለን እንኳን የኔን እንደ ምሳሌ ስላቀረብከው ለምሳሌ እኔ አንደኛ መንፈሳዊ ማንነት አለኝ። መንፈሳዊ ማንነት አለኝ ማለት ከእግዚአብሔር ጋር ያለኝ መንፈሳዊ ህይወት አለ። ከዛ ደግሞ እግዚአብሔር በሰጠኝ መክሊትና ጸጋ ደግሞ ቤተ ክርስቲያን አለች። ስለዚህ ቤተ ክርስቲያን ደግሞ አንድ ራሱን የቻለ ነገር ነው። ቅድም በመግቢያ ላይ አልተናገርኩትም። ያው የቤተሰብ ሁኔታዬን ስናገር አገለግላለሁ። በመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን ውስጥ በመጋቢነት አገለግላለሁ በዋናው ቢሮ። እንግዲህ ያለፉትን 21 ዓመት አካባቢ በዚች ቤተክርስቲያን ውስጥ ነው የማገለግለው። ቅድም በሽያጭ ሰራተኛነት career ን፣ professional career ን በተመለከተ ስናገር እንደሰማኸው ከሽያጭ ሰራተኛነት እስከ አሁን እስካለሁበት የስራ ኃላፊነት ደረጃ ላይ እንደደረስኩት በዚሁ ቤተክርስቲያን ውስጥም ወደ ያው ጌታን የተቀበልኩት በህይወት ብርሃን ቤተክርስቲያን ቢሆንም ነገር ግን ከህይወት ብርሃን ወዲያው የካ ህይወት ብርሃን የቆየሁት፣ ከሁለተኛው ዓመት በኋላ ግን Bible Army ነው የመጣሁት እና የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን ያለፈውን 20 ዓመትና ከዚያ በላይ በዚህ ቤተክርስቲያን ስቆይ እንግዲህ በአንድ department ውስጥ ከማገልገል ጀምሮ all the way አሁን በመጋቢነት እና በእረኞች አመራር ቦርድ አገለግላለሁ። ስለዚህ እስከዚህ ድረስ የደረስኩት በአንድ አጥቢያ ቤተክርስቲያን ውስጥ ነው። እና ይሄንን ሳስብ መንፈሳዊ ማንነት አለኝ። መንፈሳዊ ማንነት ማለት vertical ም horizontal ም ማለት ነው። በኃላፊነት ከቤተክርስቲያን ጋር ያለኝ ግንኙነት አለ። ከጌታም ጋር ያለኝ መንፈሳዊ ህይወት አለ። ቤተሰብ አለኝ። So ልጆች አሉኝ። ማህበራዊ ህይወት አለኝ። ከማህበራዊ ህይወቱም በተጨማሪ ደግሞ ስራ አለኝ። የተቋም እመራለሁ። በተቋም ውስጥ ብቻ ደግሞ ሳይሆን የራሴንም ስራዎች እሰራለሁ፣ እንቀሳቀሳለሁ። ስለዚህ እነዚህን ሁሉ ማንነቶችን ስታያቸው መንፈሳዊ ማንነት አለኝ፣ ተግባራዊ ማንነት አለኝ፣ እንደገና ደግሞ ተፈጥሯዊ ማንነትም አለኝ። So በራሴ ደግሞ ከራሴ ጋር ደግሞ የማሳልፈው ጊዜ ይኖረኛል። ስለዚህ እንዴት ነው manage የምታደርገው የሚለው ነገር የብዙ ሰው ጥያቄ ነው። ያው ለእኔ መቼም 25 ሰዓት ወይም 26 ሰዓት በቀን ውስጥ አልተሰጠኝም። ግን ቢያንስ ሶስት ነገሮችን ማንሳት እችላለሁ። ቅድም እንዳልኩት አንደኛ በጣም intentional ነኝ። ብዙ ጊዜ ካየኸኝ ይሄ intentionally ምለውን ነገር እጠቀማለሁ በጣም ቃላቱንም ጭምር። Intentional ነኝ ማለት ምንድን ነው? በጣም purposeful ነው ውሎዬን የማደርገው። በተቻለ መጠን የዕለት ተዕለት daily life ኤን ሳየው በ routines routine ኦቼን ስመለከታቸው በጣም intentionally block ያረኳቸው ናቸው። ለምሳሌ በየቀኑ ለቤተሰብ፣ ለስራ፣ ለመንፈሳዊ ነገር የሚሆን block አረጋለሁ ጊዜን። አንዱ አንዱን ሳይነካብኝ በጣም manage አድርጌ ለማሳለፍ ሞክራለሁ። So on the go በመንገዴ ላይ የሚገጥሙኝ ነገሮች ካሉ እነዛን እንግዲህ ያው በ priority ደግሞ adjust አረጋቸዋለሁ። በቅደም ተከተል ደግሞ adjust አረጋቸዋለሁ። በጣም አስቸኳይ የሆነውን ነገር እንደ አስቸኳይነቱ ቅድሚያ እሰጣለሁ። በጣም important የሆነውን ደግሞ important ለሆነው ነገር እሰጣለሁ። ስለዚህ በአብዛኛው ጊዜን important በሆኑ ነገሮች ላይ ማጥፋት እፈልጋለሁ። ስለዚህ intentionally የዕለት መርሃ ግብሬን ወይም ውሎዬን ፕሮግራም በማድረግ አምናለሁ። So የሚባክን 24 ሰዓት እንዳይኖረኝ እፈልጋለሁ። ስለዚህ simply 3 8 ሰዓት ከፍለን ብናየው የመጀመሪያውን 8 ሰዓቴን ለቢሮ ነው የምሰጠው። ምክንያቱም ታማኝ መሆን አለብኝ ለምሰራበት ኩባንያ። አንዱ ክርስትናዬን የማሳየው በዚያ ስለሆነ በታማኝነት 8 ሰዓቴን እንሰራለሁ። ሁለተኛው 8 ሰዓት properly ከፋፍላለሁ። ከልጆች ጋር፣ ከቤተሰብ ጋር እና ከመንፈሳዊ አገልግሎት ጋር የማጠፋውን ጊዜ ከፋፍላለሁ። በዚህ አቅጣጫ ትንሽ ደካማ የምሆንበት አቅጣጫ አለኝ። ማህበራዊ ህይወት ላይ በጣም active አይደለሁም ካለኝ የተጣበበ ጊዜ አንጻር። ይሄን ደግሞ ባለቤቴ በጣም በጣም ጥሩ social life አላት። ስለዚህ እሷ cover ታደርገዋለች።
ስንት ሰዓት ትተኛለህ በቀን?
Minimum 6 ሰዓት ተኛለሁ። Maximum 6 ሰዓት።
Maximum 6 ሰዓት።
Maximum 6 ሰዓት፣ maximum 6 ሰዓት፣ minimum እንደየ ሁኔታው። በፊት ጥሩ አልነበርኩኝም። 2 ሰዓትም አንዳንዴ 3 ሰዓት ብቻ የምተኛበት ጊዜ ነበረ። አሁን ግን እድሜ እየጨመረ ሲመጣ የሕክምና ምክር እየተሰጠኝ በተቻለ መጠን 6 ሰዓት ተኛለሁ። ስለዚህ intentional መሆን አንዱ ነው። ሁለተኛው priority መስጠት ነው። So ሁልጊዜ ራሴን ማስገኘት የምፈልገው በጣም important እና እኔ የማስፈልግበት ቦታ ላይ ነው። ስለዚህ የቤተ ክርስቲያንም የአገልግሎት እና የስብሰባ ሰዓቶቼን የ personal relationship ኦቼንም በጣም በማስፈልግበት ግንኙነት ላይ ነው focus የማደርገው። So በተቻለ መጠን አላስፈላጊ ናቸው ብዬ የማስባቸውን ወይ እኔ ማልጠቀምባቸው ወይ ሌሎች የማይጠቅሙኝን ጊዜዎች በጣም avoid አደርጋለሁ። ሶስተኛው ከዚህ ደግሞ አንዳንዴ ትጎድላለህ። አንዳንዴ ስትጎድል ባሰብከው ነገር አይቀናም፣ ባቀድከው አይሄድም። እነዚያን ደግሞ በእግዚአብሔር ጸጋ፣ by the grace of God cover እያረኩኝ እግዚአብሔር ደግሞ እየሸፈነኝ እኖራለሁ ማለት ነው። ስለዚህ this is how I manage work life balance ማለት ነው።
ስለ ዲሲፕሊን እስኪ ፓስተር ንገረን። ብዙ ጊዜ ብዙዎች የሚቸግረን የምንሆነው የሆነ ነገር መስራት የሆነ ቦታ ላይ እንትን ማለት አይደለም። ብዙ ሰው 10% ዲሲፕሊን ቢኖረው 90% ኡ ስኬት ይመጣል ይባላል እና 10% ያችን lack ስለማንችል ነው ሌላው ነገር ኖሮን ይባላል። እና እንዴት ነው ሰው disciplined መሆን እንደ ክርስቲያን በተለይ በአገልግሎት፣ በስራ፣ በየትኛውም እንትን ዲሲፕሊን እንዴት ሰው መገንባት ይችላል? ዲሲፕሊን የሆነ ህይወት፣ ወጥ የሆነ ህይወት እንዴት ማምጣት ይችላል?
ያው መጽሐፍ ቅዱስም ያስተምረናል በዚህ አቅጣጫ ላይ። ጢሞቴዎስን ራሱ ሲመክረው አይደለም ጳውሎስ ራስን አስለምድ ይለዋል አይደለም? ስጋዊ ነገር ለጥቂት ይጠቅማል፣ ነገር ግን እግዚአብሔርን መምሰል ግን ለአሁንና ለሚመጣው ዘመን ማትረፊያ ነው። ስለዚህ እግዚአብሔርን ለመምሰል ራስን አስለምድ ይለዋል። Train up yourself to be godly ነው አይደል? እግዚአብሔርን የመምሰል ልምምድ ነው። So it's about exercise። Discipline የምንለው ነገር ለእኔ ይሄ Pareto principle የሚባለው በጣም እወደዋለሁ። የ80/20 principle የሚባለው በ80% የሚሆነው የህይወት output ኣችን 20% ከሚሆነው activity ያችን እና ጥረታችን የሚመጣው ነው። ስለዚህ በጣም በጣም focus ማድረግ ያለብን በጣም important የሆኑ ነገሮች 20% ኦቹ ላይ ነው focus ማድረግ ያለብን። ስለዚህ discipline matters፣ በጣም discipline matters። እንግዲህ ዲሲፕሊን ስንል አንዱ persistence ነው። የአንድ ቀን ድርጊት ወይ አንድ ቀን ክስተት ሳይሆን አንድን ነገር ደጋግሞ የማድረግ ውጤት ነው። ለምሳሌ ሁለታችንም ቅድም ስናወራ ነበረ፣ የሁለታችንም ሆድ ጨምሯል።
አሁን ያለንበት የሰውነት አቋም ጥሩ አይደለም። Walk ቀንሰናል፣ exercise ቀንሰናል። አንተ ስለወለድክ ነው የተፈቀደልህ፣ ለዛ ነው። ግን እኔ አሁን በጣም ብዙ ጊዜ ራሴን የምፈትሽበትና ራሴን fail አድርጌ የማገኘው አንዱ የሰውነት አቋሜን ሁልጊዜ ማስተካከል እፈልግና መጀመሪያ በጣም በጥሩ passion ነው ሁልጊዜ ጂም ስጀምር የምጀምረው።
የ3 ወር ከፍሎ ማይሰሩት ማለት።
የ6 ወር ከፍላለው። ከዛ በጣም የስፖርት ትጥቅ ገዛለሁ፣ ቦርሳ ገዛለሁ። በቃ በጣም ሎሽኔን፣ በቃ shower gel ኤን ምናምን ገዛና bag ኡ ምናምን አየዋለው፣ አይምሮዬን በምናብ ስላለው እና የመጀመሪያ ቀን ስፖርት ቤት ስገባ በጣም excited ሆናለሁ። ከዛ ከአሰሪው ጋር እገናኛለሁ። የመጀመሪያ ቀን በጣም እሰራለሁ። ከዛ ጠዋት ሲደውልልኝ ሰው ከስፖርት በኋላ እንገናኝ እላለሁ። ይሄንን ትንሽ ጊዜ ያደርጋለሁ። ከዛ ግን የሆነ ያክል ጊዜ ከሄድኩ በኋላ የሆነ ቦታ ላይ fail አደርጋለሁ። የሆነ ነገር ይመጣብኝና ወደዛ ቀይራለሁ። ስለዚህ በኋላ ምን አደረግኩኝ? የምችለውን ነገር ሰውነቴን እንዴት ማስጠበቅ እንደምችል በዚያ ዲሲፕሊን ውስጥ ራሴን ለማስገኘት ሞክራለሁ። ስለዚህ አንዱ ከ gym ከ exercise ምናምን ውጪ አመጋገብ ከሆነ አመጋገብ ዲሲፕሊንን አስተካክላለሁ። I try to manage እዛ ላይ። ከዛ ውጭ ደግሞ የምትችላቸውን exercise ኦች ማድረግ ከሆነ የምትችላቸውን፣ walk ከሆነ walk ማድረግ። ስለዚህ discipline በ persistence የሚመጣ ነው፣ በደጋግሞ በማድረግ የሚመጣ ነው። ስለዚህ discipline matter ያደርጋል የምናስበውን ውጤት ለማምጣት። I don't know መልሼው ከሆነ አላውቅም።
ጥሩ ነው ፓስተር። ያው የብዙዎቻችን እንዳልከውን በዚህ አቅልለህ በስፖርቷ ብትህ በሚገባን ነግረህናል። ለሁሉም ሰው ይረዳል። Everyday የምንለማመደው ነገር ስለሆነ ዲሲፕሊን ከሱ ስለምንጎድል ይመስለኛል ከብዙ ነገር ወደኋላ የምንለው።
እውነት ነው።
ከበፊት ጀምሮ አንዳንድ short ቪዲዮዎችም ስትሰራ ስትንቀሳቀስ ያለው የክርስቲያን ንግዱ ማህበረሰብን ለማንቃት፣ ክርስቲያን ጋር ያለን የ work ethics በማበረታታት እንደዚህ ስልጠናዎች ስትሰጥ አውቃለሁ። እና ስለ ስራና ክርስትና ጥቂት አውራኝ እስቲ። ስለ ስራ ቴዎሎጂ፣ ስለ አንዳንዶች በጣም መንፈሳዊ አገልጋይ ሲሆኑ፣ አገልጋይ ሆነው የመንፈሳዊ እንትኑ በጣም involve ሲያደርጉ totally የስራው ህይወት ላይ ጎለው ደግሞ ታያቸዋል። የማይሰሩ፣ ሰነፍ፣ ብዙ ጊዜ ለእንደዚህ ነገር የማይሰጡ ይሆናሉ። በዛ side ደግሞ ንግዱ ማህበረሰብ ላይ ያሉ ክርስቲያኖች በደንብ ይነግዳሉ። በዛ በጣም excel ያደርጋሉ፣ በጣም ስኬታማ ይሆናሉ። When you come ወደ መንፈሳዊ ህይወት፣ ወደ ቤተ ክርስቲያን አንድ የእሁድ ፕሮግራም attend ለማድረግ ሊርቁ ይችላሉ። የስራው እንትን balance አያደርጉትም እሱንና ስራና ክርስትና እስቲ በአንተ እይታ ንገረኝ።
በጣም ያው important ሀሳብ ነው ያነሳኸው። በተለይ በእነዚህ ቅርብ ዓመታት በጣም actively እየሰራሁበት ያለሁት area ነው። 5-6 ዓመት ሆኖታል። አንተም ታውቃለህ። እንግዲህ በጣም የተለያዩ perception ኖች አሉ። በጣም በቤተ ክርስቲያን ውስጥ misconceptualized ወይም misconcept ተደርጓል ብዬ የማስበው አንዱ ነገር የስራ concept ነው። አንደኛው የስራ concept ምንድን ነው? ስራን ከእርግማን ጋር የማያያዝ፣ ከውድቀት ጋር የማያያዝ፣ የሰው ልጅ የውድቀት ውጤት ነው። So ሰባኪውን በስብከቱ መሀል ሰዎችን ለስራ የሚያነሳሳ ሳይሆን ነገር ግን ከስራ ይልቅ ተአምራትን ለመስበክ necessarily ስራን ማዳከም የለብንም። መለኮታዊ ተአምራት በራሱ ራሱን ማስተማር መናገር ይቻላል። እግዚአብሔር የተአምራት አምላክ እንደሆነ ለመናገር ሰው ሳይሰራ ይባረካል የሚል አስተሳሰብ በሰው ውስጥ ሊቀረጽ አይገባም። ስለዚህ ስለ ስራ ስናወራ ሙሉ የሆነ የመጽሐፍ ቅዱሳዊ የስራ አመለካከትን በሰዎች ውስጥ ማስቀመጥ አለብን። ስለዚህ አንዱ ስራን ከእርግማን ጋር የማያያዝ ነገር ይታያል። ይሄ ትክክል አይደለም። ከውድቀት ጋር ማያያዝ ይታያል። ሁለተኛው ስራን ከእርግማን ጋር ብቻ ሳይሆን ስራን ዓለማዊ የማድረግ፣ secular and sacred የሚባል ነገር ደግሞ አስተሳሰብ አለ። ቤተ ክርስቲያን ውስጥ የሚሰብክ፣ የሚያስተምር፣ የሚዘምር እና መንፈሳዊ ስራን የሚሰራን ሰው በጣም መንፈሳዊ ነገር እንደሚሰራ፣ ከስራ ከቤተ ክርስቲያን ውጪ ደግሞ ከሰኞ እስከ ቅዳሜ market place ላይ ገበያ ስፍራ ላይ ሄዶ ደግሞ በተለያየ ሙያ በተለያየ ኃላፊነት ላይ ተቀጥሮ የሚሰራ ሊሆን ይችላል። ከትንሽ እስከ ትልቅ የሀገር መሪ ሊሆን ይችላል፣ ሚኒስቴር ሊሆን ይችላል፣ ወይም ደግሞ ነጋዴ ሊሆን ይችላል። መርካቶ ተቀጥሮ መርካቶ እቃ እያስመጣ የሚነግድ ሊሆን ይችላል። ደግሞ በጣም ትንሽዬ ጉልት ስራ የሚሰራ የምትሰራ አንድ ሴት ልትሆን ትችላለች፣ ወይም ወንድም ሊሆን ይችላል። እነዚህን በራሱ ደግሞ secular ማድረግ፣ ያኛውን sacred ማድረግ። አንድ ሰው ሲናገር ሰምቻለሁኝ። እንግዲህ እኔም በጣም አንድ ቀን ጌታን አገለግላለሁ ብዬ አስባለሁ ብለው የሚናገሩ ሰዎች አሉ። አንድ ቀን ጌታን አገለግላለሁ ስራዬን ትቼ።
ስራዬን ትቼ ማለት ነው።
እና ይሄ Positively ከወሰድነው ሰውየው ሊል የፈለገው አንድ ቀን ወደ ቤተ ክርስቲያን full time ሰጥቼ፣ ሙሉ ጊዜ ሰጥቼ አገለግላለሁ ነው።
ሙሉ ጊዜን ሰጥቼ።
ግን connotation ኑ ግን ሌላ ምልከታ ይሰጣል። ሰዎች 40 ዓመት ሙሉ ምን ሲሰራ ነው የኖረው? የሆነ ስራውን አቁሞ ወደ አገልግሎት በሚመጣበት ጊዜ ከሆነ አገልግሎት የሚጀምረው ያ ስራ ላይ ያሉ ሰዎችን እንዳያገለግሉ ያደርጋል። ስለዚህ እነዚህ ሁለት በጣም የተሳሳቱ አመለካከቶች ቤተክርስቲያን ውስጥ መስተካከል አለባቸው ብዬ አምናለሁ። ስለዚህ በእኔ አመለካከት ስራ ከሰው ልጅ ውድቀት በፊት የነበረ የእግዚአብሔር original design ነው ለሰው ልጆች፣ for humanity እግዚአብሔር የሰጠው ዲዛይን ያደረገው መለኮታዊ ስራ ነው። መለኮታዊ ስልጣንም ነው። ዘፍጥረት 2:15 ላይ እግዚአብሔር አምላክም የፈጠረውን ሰው በኤደን ገነት መካከል አኖረው ይላል አይደለም? በዚያም አይደለም ይጠብቃት ዘንድ አይደል ይንከባከባት ዘንድ እግዚአብሔር በዛ አስቀመጠው ነው የሚለው። ስለዚህ ገና ሰው ሳይወድቅ በፊት እግዚአብሔር ለሰው የሰጠው አንዱ ስራ ነው። ስለዚህ ስራ የምንሰራበት መንገድ ነው የተቀየረው ከውድቀት በኋላ እንጂ ከውድቀት በፊትም የነበረ የእግዚአብሔር ሀሳብ ነው። እግዚአብሔር ራሱ በመጀመሪያ ሰማይና ምድርን ፈጠረ ነው የሚለን። ስለዚህ creator ነው።
ዘፍጥረት already ስራ ነው እኮ።
ስለዚህ የ creation ታሪክ ራሱ የሰባቱ ቀን የፍጥረት ታሪክ የሚያስረዳን እግዚአብሔር ሰራተኛ አምላክ ነው የሚል ትርጉም ይሰጠን።
የ work theology።
ስለዚህ የሚሰራ አምላክ ለፈጠረው ሰው ደግሞ ስራን ሰጠው። ስለዚህ ሰው ገና ከውድቀት በፊት ጀምሮ ስራን ሲሰራ ነው የምንመለከተው። ከዛ all the way ሁሉንም ስንመለከት መጽሐፍ ቅዱስ የሚያስተምረን ይህን ነው። ዘጸአት ምዕራፍ 19 ላይም ሲናገር እግዚአብሔር የመረጠውንም ሕዝብ እንደዚሁ ካህን ያደረገው አይደል? የመንግስቱ መንግስት ካህናት ትባላላችሁ ነው ያላቸው። ስለዚህ እግዚአብሔር የሚሰራ ህዝብ ነው፣ የሚሰራ ትውልድ፣ የሚሰራ ሰው ነው የፈጠረው ማለት ነው። በአዲስ ኪዳንም ይሄው ነው የቀጠለው አይደል? ቆላስይስ መጽሐፍ ምዕራፍ 3 ቁጥር 24 ላይ ሲናገር ስለ ባልና ሚስት፣ ስለ ልጆችና ስለ አባት ከተናገረ በኋላ ስለ ጌቶችና ስለ ባሮች ሲናገር አይደል የምታደርጉትን ሁሉ በትጋት አድርጉት፣ ለጌታ እንደምታደርጉ አስባችሁ አድርጉት ነው የሚለው። ስለዚህ ስራም አሁን በትጋት እንድናደርግ እግዚአብሔር ለኛ የሰጠን ነው። ስለዚህ በአዲስ ኪዳን እንደ አዲስ የተፈጠረውም አዲሱ ሰውም እንዲሰራ ነው። ለምሳሌ መጽሐፍ ቅዱስ ሲናገር ኤፌሶን ምዕራፍ ከእንግዲህ አይስረቅ እኮ ነው የሚለው። ከዛ በገዛ እጆቹ እየሰራ ያካፍል ነው የሚለው። ስለዚህ ሊሰራ የማይወድ አይብላ ነው የሚለው። ስለዚህ መጽሐፍ ቅዱስ ሰራተኛ ህዝብ፣ ሰራተኛ አማኝ ነው የሚፈልገው ማለት ነው። ስለዚህ ስራና ክርስትና important ነው።
አንዳንድ እንትኖች አሉ ግን እዚህ ላይ እንደ በአዲስ ኪዳን Old Testament ላይ ዘፍጥረት 3 ላይ በላብህ በወዝህ ሰርተህ ብላ የሚለውን እርግማን
Misquote ያደርጉታል። Misquote
ያደርጉታል ማለት በዚህ already ከተዋጀም በኋላ የእርግማን ውጤት ነው ስራ። ስራ የእርግማን ውጤት ነው። አንድ የዳነ የተዋጀ ሰው already free ነው። በላቡ በወዙ አይኖርም። Already እግዚአብሔር provide ያደርገዋል፣ በእግዚአብሔር provision ይኖራል ብለው ብዙዎቹ ያስተምራሉ። አንዳንዱ የሚያስተምሩበት እንትን የእግዚአብሔርን አቅራቢነት ሊሆን ይችላል። ግን wrong theology ትውልድ ውስጥ ይሰራና መስራትን የእግዚአብሔር ፈቃድ እንዳልሆነ በቃ relax እያደረጉ እየተዝናኑ ጥሩ ጥሩ ሆቴሎች፣ ካፌ ውስጥ እየበሉ ጥሩ እየለበሱ ምን እያሉ መኖር ብዙ እንትን ይስተዋላል። የ evangelical circle ላይ አሁን በጣም አገልጋዮች ጋም አብዛኛው ምዕመን ጋም እና መድረኮች ላይ እንደዚህ አይነት ትምህርቶች አሉ። አሁን በአዲስ ኪዳን እና ያነሳቸው scripture ኦች አሉ ስለ ስራ፣ ስለ ትጋት። ግን ያንን እንትን በዚህ ተረጉሙታል። እንዴት ታየዋለህ ይሄንን?
አዎ፣ ቅድም እንዳልኩ ነው እንግዲህ በቃ መጽሐፍ ቅዱስ ከሆነ የሚዳኘን መጽሐፍ ቅዱስ በትክክል ከተነገረ እኛ የምንፈልገውን ለማስባል መሄድ የለብንም። መጽሐፍ ቅዱስ በራሱ እግዚአብሔር በባሪያዎቹ በኩል የተናገረው እስትንፋሱ ከሆነ የሚናገርበትን አውድ በደንብ ተረድተን መተርጎም ይኖርብናል። መጽሐፍ ቅዱስ እግዚአብሔር ሰራተኛ አምላክ እንደሆነ፣ ከውድቀት በፊትም ለሰው ልጅ ስራ እንደሰጠው ይናገራል። ከውድቀትም በኋላ ብንመለከት በብሉይ ኪዳንም ከብሉይ ኪዳንም አዲስ ኪዳን ብንመለከት አብዛኛውን የሚያሳየን እግዚአብሔር የስራ አምላክ እንደሆነ ነው። በእስራኤል ነገዶች ውስጥ በሙሉ ብንመለከት እግዚአብሔር profession ን in fact ገና ከቃየን ጀምሮ አርብቶ አደርን አይደለም አርሶ አደርን society እየፈጠረ እንደመጣ እግዚአብሔር ይናገራል። ስለዚህ God is God of work፣ የስራ አምላክ ነው፣ የሚሰራ አምላክ ነው፣ ሰራተኛ ነው፣ he's a worker። ስለዚህ ይሄንን ታሳቢ ሳያደርግ ለስንፍናችን ማስረጃ እየሰጠን ወይም ማበረታቻ እየሰጠን መሄድ የለብንም። አሁን ቅድም ይኸውልህ አንዳንድ ሰዎች የእግዚአብሔርን ተአምራት ለማጉላት ሲፈልጉ የእግዚአብሔርን ተአምራት ለማጉላት ብለው ስራን ያኮስሳሉ። የምንፈልገውን ነገር ለማስተማር በቂ ጥቅሶች አሉ በመጽሐፍ ቅዱስ ውስጥ። ስለ እግዚአብሔር ተአምራት ማውራት ከፈለግን ተአምራትን encourage የሚያደርጉ በጣም ብዙ ጥቅሶች አሉ። እሱን መስበክ እንችላለን። ነገር ግን ሳትሰራ ተቀምጠህ እንድትበላ መጽሐፍ ቅዱስ encourage አያደርግም። ለዚህ ነው አሁን ቤተ ክርስቲያን እያፈራች ያለችው ትውልድ አሁን ATM ይዞ church የሚሰለፍ፣ bank book ይዞ bank book ላይ ዘይት የሚያስፈስስ ትውልድ እየፈጠሩ ነው።
እሱ ላይ ብር Miracle money ይኖራል ብለህ ታስባለህ? ይሰራል። አገልጋይ ነህ፣ ፓስተር ነህ፣ ታምራት አምናለሁ ትላለህ። በህግም እንደው በህግም በመጽሐፍ ቅዱስም እንደው እነሱ የሚጠቅሱት ዮናስ ላይ ጥቅስ አለ። ለዚህ work out የሚያደርግ አይደለም፣ ከ context ም ውጭ ነው። Miracle money መጽሐፍ ቅዱስ ነው። In the beginning ከየት ይመጣል ያ currency? እግዚአብሔር የታምራት አምላክ ነው ስንል እግዚአብሔር ህግ የሚጥስ አምላክ ነው ማለታችን ነው? ከ ATM ተሰልፌ ኢትዮጵያ ባንክ ወይም የትኛውም ባንክ ያላመረተውን ብር በ miracle መወስደው በምን አይነት እንትን ነው?
ቅድም እንዳልኩ ነው። በተአምራት አምናለሁ ስል እግዚአብሔር ሁልጊዜ በተአምራት ያኖራል ሰዎችን ማለት አይደለም። ማለት እግዚአብሔር ለምሳሌ የእጆችን ስራ ባርካለሁ ነው የሚለው። ስለዚህ በእጆች ስራ እየሰራህ እግዚአብሔር ሊባርክህ ይችላል የእጆችህን ስራ። ስለዚህ በትጋትህን ነው የሚባርከው፣ ስራህን ነው የሚባርክልህ እንጂ እግዚአብሔር ሁልጊዜ ለአንተ ከ ATM ብር እያወጣ የአንተ ወይም የእኛ ጉዳይ አስፈጻሚ አይደለም።
ሁል ጊዜ ብቻ ሳይሆን አንዳንድ ጊዜ ሲያደርጋል።
በእኔ እምነት አሁን ከተማ ውስጥ ያለውን እንቅስቃሴ አልደግፍም፣ አላምንበትም። Miracle money ብለው የሚያስተምሩትና አንዳንዶች የሚያሳዩትን ነገር ልምምዶች በፍጹም አልቀበላቸውም። እግዚአብሔር ያንተ ያልሆነን ገንዘብ ይሰጣል ብዬ አላምንም። ነገር ግን ካልጠበቅከው አቅጣጫና ምንጭ ግን እግዚአብሔር ያፈልቃል፣ provide ያደርጋል። በእግዚአብሔር ሰጪነት ግን አምናለሁ። እግዚአብሔር ለአንተ ሲሰጥ ግን ያልታተመ ብር በ account ውስጥ እንዲገባልህ ግን ያደርጋል ብዬ አላምንም። ወይም ደግሞ ከሌላ ሰው account ወስዶ ለአንተ ይሰጥሃልን ብዬ አላምንም። በመጽሐፍ ቅዱስ ውስጥ የተቀመጡ ለምሳሌ ዮሐንስ ወንጌል ላይ የምናውቃቸው ተአምራቶች በሙሉ አንዴ የተደረጉ ናቸው። ከዛ በኋላ በሌላ ጊዜ ሲደረጉ አናይም። ያ የሚያሳየው ምንድን ነው? ለዛ ጊዜና ለዛ ሁኔታ እግዚአብሔር ሊያስተላልፍ ላለው መልእክት የተጠቀመባቸው ማስረጃዎች እንጂ የሁል ጊዜ daily assignment ኦች አይደሉም። ስለዚህ miracle money ከጌታ አይደለም።
እነኝን ሰዎች የሚከተሉ ይሄ simple logic ነው መቼም። ሰርተህ ገንዘብ ማግኘት ይቻል ከእግዚአብሔር እንዳልከው አንድ ከማታውቀው በመልክም ከማያውቅህ ስለአንተ ምንም connection ከሌለው አሳስቦት እግዚአብሔር ሌላ ሰው ጋር ያለን ገንዘብ ለዚህ ልጄ ብሎ ሊሰጥ ይችላል። እኔ እንደዛ አምናለሁ።
ትክክል ነው።
እነኚህ ሰዎች ዛሬ እኛ ሀገር miracle money ነው bank book ATM ምናምን የሚያደርጉ ሰዎች እነሱ ማድረጋቸው ሳይሆን ATM በሺዎች የሚገዙ ደግሞ ብዙ ሰዎች አሉ። እነዚህ ሰዎች ሀብታም ሆነዋል ዛሬ።
እነኝን የሚከተሉ ATM፣ ይሄ ATM 10,000 ብር፣ ATM ኡ ካርዱን ይሸጣሉ።
ምን የሚያደርጉ
10,000 ብር፣ 20,000 ብር፣ 50,000 ብር እንደንትኑ miracle ATM ነው ATM ኡ ራሱ።
ATM ኡን ወስደው ማሽን ውስጥ ይከቱታል ወይስ?
አዎ፣ ይሞክራሉ። I think ሄደው ወይም ያን ATM እጃቸው ላይ ከገባ ይመጣል። አሁን አንድ አገልጋይ አድርጎ በእኛ ሀገር council ኡ ራሱ እንትን አውጥቶበት ነበር የገንዘብ እና ልጠይቅ ወንጀልም ነው።
እሱ ስህተት ነው። ወንጀልም ነው ማለት ወንጀልም ነው። በኢትዮጵያ ሕግ ያስጠይቃል።
ልጠይቅ የፈለግኩት ምንድን ነው፣ የስራ እንትናችን አይደለም ወይ፣ ፍልስፍናችን አይደለም ወይ? ስንፍናን በጣም እንትን ስላለንና የእግዚአብሔር ታምራትን በ wrong በትክክለኛ ባልሆነ መረዳት ስለተረዳን ሰርቶ ከማግኘት ወይም እግዚአብሔርን በትክክለኛ መንገድ ይባርከኛል ብሎ ከማመን ይልቅ Bank book ና እንትን ይዞ የሚሰለፍ ሰው አለ እና የትምህርታችን ስህተት አይደለም ወይ?
Misperceive ስላደረግን ነው። አዎ።
ይሄን የሚከተሉ ሰዎች ሰነፎች ስለሆኑ፣ ሰርተው ማግኘት ስለማይፈልጉ፣ መጽሐፍ ቅዱስን በማይሆን አቅጣጫ ተረድተው እግዚአብሔር እንዲያርጎ በገሌ ነብይ በኩል ተጸልዮልኝ ገንዘብ አገኛለሁ ብለው ጠዋት ይሰለፋሉ። ጠዋት 12 ሰዓት ተሰልፈው ምናምን ይገባሉ እና የትምህርት ውጤት አይደለም ወይ?
በደንብ በደንብ ነው እንጂ። ማለት እኔ በኢትዮጵያ ቤተክርስቲያን ጉዳይ ላይ የኢትዮጵያ ቤተክርስቲያን በአንዳንድ አቅጣጫ ላይ ኢትዮጵያ ቤተክርስቲያን ፈርሳ መሰራት አለባት ብዬ ማምናቸው ነገሮች አሉ። አንዱ በአስተምህሮ አቅጣጫ የኢትዮጵያ ቤተክርስቲያን ማስተካከል አይደለም። አሁን ይሄ correction አይደለም የሚያስፈልገው፣ ሙሉ ለሙሉ ፈርሶ መስተካከል ያለባቸው በጣም መሰረታዊ ነገሮች አሉ። ያው ብዙዎች እንደሚስማሙት የኢትዮጵያ ቤተክርስቲያን ካሉባት ተግዳሮቶች መካከል በጣም ዋና ዋናዎቹ በተለያዩ ጥናቶች ላይ ሲነገር እንደሰማ ነው፣ ይህንን የሚያጠኑ ባለሙያዎች ወይም የእግዚአብሔር ሰዎችም እንደሚናገሩት አንዱ የአስተምህሮ ክፍተት ነው። ስለዚህ የአስተምህሮ ክፍተት የአስተምህሮ ልምምድ ይወልዳል፣ ወይም የህይወት ልምምድ ይወልዳል። የህይወት ልምምዳችን የአስተምህሯችን ውጤት ነው። የስተት ህይወት የስተት ትምህርት ውጤት ነው። ስለዚህ የስተት ትምህርት ምንድን ነው? አንዱ ነገር ስለ ስራ ያለን አመለካከት ለህዝባችን ትክክል አይደለም። ያው ድሮ ታውቃለህ፣ እኔ ከ20 ምናምን ዓመት በፊት መርካቶ በጣም ወይም የሆኑ መስሪያ ቤቶች ላይ በጣም ሰራተኛ መቅጠር የሚፈልጉ ነጋዴዎች እንደው ጴንጤ ፈልገህ አምጣልኝ አደራህን ነው የሚሉት አይደለም?
ታማኝነት።
በጣም አንደኛ integrity ያላቸው፣ honesty ያላቸው፣ ያ ብቻ አይደለም ደግሞ ትጋት አላቸው፣ diligence ናቸው፣ ሰዓት አያረፍዱም፣ መውጫና መግቢያ ሰዓታቸውን ጠብቀው ይሄዳሉ፣ ላለቆቻቸው ለጌቶቻቸው ታማኞች ናቸው። አሁን ያ ምስክርነታችን የለም። ስለዚህ ይሄን ምስክርነት ያጠፋብን ምንድን ነው? ከጊዜ በኋላ ያመጣናቸው የተሳሳቱ አስተምህሮዎች ናቸው። ይሄንን we have to recover፣ መመለስ አለብን። በተለይ በተአምራት በልምምዶች እየመጣብን ያለው ፈተና በጣም ከባድ ነው። ብዙ ወጣት ስራ አልባ ሆኖ አሁን እንዳልከው በየቤተ ክርስቲያኑ በር ላይ ሌሊቱ ሙሉ እየተሰለፈ የሚያድር ወጣት ነው እያፈራን ያለ ነው። ይሄ ትክክል አይደለም። ስለዚህ የሚሰራ ይባረካል አይደለም? በቃ ይሄ
የትጉ እጅ ትገዛለች፣ የታካች እጅ ትገብራለች ይላል መጽሐፍ።
በቃ በጣም ትክክል። ከእናንተ መካከል በስራው ትጉ ሰው ማን ነው? እሱ በነገስታት ፊት ይቆማል ይላል። ስለዚህ የትጋት የክርስቲያን society ው የክርስቲያኑ ማህበረሰብ መለያ መሆን አለበት። መንግስት አሁን በተለያየ አቅጣጫ በጣም ብዙ ስራዎች ይሰራል። ቤተ ክርስቲያን በጣም ብዙ በዚህ አቅጣጫ ከልማት ከስራ አቅጣጫ አደራጅታ ህዝቧን society ዋን አብራ ስትሰራ አትታይም እና ይሄ በጣም መስተካከል ያለበት ነገር ነው ብዬ አምናለሁ። አንተም እንዳነሳኸው እንደዚህ አይነት የተሳሳቱ ልምምዶች ደግሞ ትውልድ እያጠፉ ነው። የሚመለከተው የቤተ ክርስቲያንም አካል፣ ወንጌላዊ ቤተክርስቲያን አካልም የመንግስት አካልም እርምጃ ሊወስድባቸው ይገባል ብዬ ነው ማምነው። አጋንንታዊም ነው፣ ትክክል አይደለም።
ቤተክርስቲያን ብዙ ጊዜ ፕሮግራሞች አይተህ ከሆነ service ኦች ውጭ ዓለም የተለመደ ነው ብዬ አላስብም። የአፍሪካ ሀገርና አሁን ደግሞ በጣም very recent ኢትዮጵያ ውስጥ በጣም እየተለመደ ነው። Weekdays ሙሉ ቀን ፕሮግራሞች ይደረጋሉ። እና አንድ ቦታ ሁልጊዜ ፕሮግራም አለ። በጣም ነው ሰዎች ስራ በሚሰሩበት ሰዓት በፊት ከስራ ሰዓት መውጫ ፕሮግራሞች ይደረጋሉ። 11 ሰዓት፣ 11 ተኩል ቤታቸው weekly ፕሮግራም፣ ከዛ እሁድ የቤተክርስቲያን service አለ። ከዛ አሁን ሙሉ ቀን ቤተክርስቲያን ይደረጋል። ሌላው እየሰራ ነው፣ እየነገደ ነው፣ እንትን እያለ ነው እና ከየት የመጣ ነው ይሄ? እኔ ጥያቄ ስለሚፈጥርብኝ ነው። ምክንያቱም ቤተክርስቲያን በአካል ቅዱሳን አንድ ላይ በመሰብሰብ የሚያገኙት መንፈሳዊ ባርኮትና ጸጋ መካፈል እንዳለ መጽሐፍ ይነግረናል። ቅዱሳን በህብረት መሰብሰብ አለባቸው time። ከዛ ውጭ የመንፈሳዊ ህይወት በዛ ውስጥ ብቻ የሚገኝ በረከት አይደለም። በግል ከጌታ ባለን ጋር fellowship፣ ቤታችን ውስጥ በመኖር ሁሉም ሰዓት ነው፣ ሁሉም ጊዜ ነው መንፈሳዊነት ያለው። እዛ ሄዶ ያን sermon ያን ክፍለ ጊዜ በመካፈል አይደለም። እና ትክክለኛ አካሄድ ነው ወይስ?
እዚህ ላይ ያው ትንሽ ሀሳቤ ለየት ያለ ነው እኔ፣ ምክንያቱም ብዙ ነገሮችን ማንሳት ይቻላል። አንደኛ የቤተ ክርስቲያን የፕሮግራም ሰዓቶች ከእሁድ መደበኛ የአምልኮ የሰንበት ፕሮግራሞች ውጪ በሳምንቱ አጋማሽ ላይ የምናደርጋቸው ፕሮግራሞች ቀኑ ሙሉ ለምን ይሆናሉ ብለን ስናነሳ፣ አንደኛ እንዳልከው በተለያየ demography ነው ህዝባችን ያለው። Demography ውን መመልከት ያስፈልጋል። አንደኛ ከ18 ዓመት በታች የሆናቸው ስራ ላይ የሌሉ በጣም ብዙ ወጣቶች ሊኖሩ ይችላሉ። ከ45 ወይ 50 ዓመት በላይ ደግሞ የሆኑ retire ያደረጉ ሰዎች ሊኖሩ ይችላሉ። በአንድም በሌላ አጋጣሚ ደግሞ በዛ ቀን ስራ የሌላቸው ሰዎችም ሊኖሩ ይችላሉ። ስለዚህ ፕሮግራሙ ክፍት መደረጉ ወይም ፕሮግራሙ መደረጉ ችግር አለው ብዬ አላስብም። ችግር የሚሆነው በዚያን ቀን ፕሮግራም ለመካፈል የሚሄደው ሰው በስራ ቦታው ላይ ለምሳሌ መስሪያ ቤቱ በሚፈቅድበት የፈቃድ አሰጣጥ ስርዓት ሳያልፍ ስራውን በድሎ፣ ለምሳሌ ዶክተር ከሆነ ወይም ሐኪም ከሆነ በዚያን ቀን የሚያክማቸው በሽተኞች ካሉ እነዚያን በሽተኞች አጉላልቶ ለሰዎች ሞት ምክንያት ሆኖ በስራ ገበታው ላይ የመንግስት ኃላፊ ከሆነ ወይም የ public servant ከሆነ፣ አገልግሎት ሰጪ ከሆነ፣ በስራ ገበታው ላይ ባለመገኘቱ የሚበደል ህዝብ ካለ ወይም የሚበደል ሰው ካለ ያንን በድሎ ከሆነ የሄደው መጠየቅ ያለበት ቸርቿ ሳትሆን መጠየቅ ያለበት የሄደው የተካፈለው ሰው ነው። ስለዚህ ፕሮግራም መከፈቱ ትክክል አይደለም ብዬ አላምንም። ግን የሚሄደው ሰው ስራውን ሳይበድል ነው መሄድ ያለበት ብዬ የማስበው። ግን እዚሁ ጋር ምናልባት ማንሳት ያስፈልግ እንደሆነ አላውቅም። ግን እንደ society ም ገባህ መንፈሳዊ ተቋማት የሚሰጡት value በጣም ትልቅ ነው ማህበረሰብን በመገንባት ረገድ። ስለዚህ ቤተ ክርስቲያኖቹ ግን ምንድን ነው የሚያደርጉት? በዚያ ሙሉ ቀን በሚሰበስቧቸው ህዝቦች ውስጥ ግን ምንድን ነው የሚያደርገው? አንዳንድ ቤተ ክርስቲያናት የመሄድ ብዙ ልምድ የለኝም፣ ግን እንዲሁ በአጋጣሚ ያየኋቸው ቤተክርስቲያናት ግን ፈውስን ፍለጋ፣ ለውጥን ፍለጋ የሚሄደውን ህዝብ ግን በማንገላታት፣ ገብተዋል፣ ረጅም ሰዓት በማስጠበቅ፣ በማጉላላት፣ የመጨረሻ ሰዓት ላይ ነው የሚመጣው የሚያገለግለው ሰው። ስለዚህ ያንን ሲጠብቅ የሚጉላላው፣ በፀሐይ በዝናብ የሚጉላላው ሰው ያሳዝነኛል። ከዛ ይልቅ የመጣውን ሰው አክብሮ፣ የተገኘውን ሰው አክብሮ፣ service ኡን በትክክል ሰጥቶ፣ መንፈሳዊ የሚሆን የምንሰጣቸውን አገልግሎቶች ሰጥቶ መውጣት በጣም የተሻለ ነው። ስለዚህ እንደው ከተነሳ አይቀር እንደዛ ለማለት ነው እንጂ church እንደውም should be open 24/7 hours። እንደውም ከሳምንት ሳምንት ፕሮግራም ቢኖራት ቤተክርስቲያን እና ሰው በ shift እየሄደ አንድ ሰዓትም ቢሆን እየተካፈለ ቢመጣ ጥሩ ነው። ለምን ሬስቶራንት ክፍት ይሆን የለ እንዴ? ምንም 7 ቀን 24 ሰዓት ቤተክርስቲያን ሰዎችን ወደ ዘላለም ህይወት ለማድረግ መጠንቀቅ ያለብን message ኣችን ምንድን ነው? የምናስተላልፈው message የወንጌል ማዕከላዊ ያደረገ message አለን ወይ? ለትውልዱ መፍትሄ የሚሰጥ message አለን ወይ? Do we really align? ቅድም እንዳልኩህ የስራ ቴዎሎጂያችን ተበላሽቷል ብለን ካልን ስራን በሁለት misperceive አድርገናል። አንደኛ የእርግማንና የውድቀት ውጤት አድርገነዋል። ሁለተኛ ዓለማዊና መንፈሳዊ በማለት ከፋፍለነዋል ብለን የምናስብ ከሆነ በስብከቶቻችን ላይ በየምስባኮቻችን ሰው ተግቶ እንዲሰራ እንሰብካለን ወይ? አንዳንድ ቤተ እምነቶች ይህንን ያደርጋሉ። ሰዎች ለስራ ያላቸው አመለካከት እንዲቀየር ያደርጋሉ። እና ምንድን ናቸው? እኔ አንድ ቀን እንደዚህ ጠይቄያለሁ።
Mission ወደ ኢትዮጵያ ከገባበት ጊዜ ጀምሮ 125 ዓመት አድርገን እንኳን ብንቆጥር ምንድን ነው በየምስባኮቻችን የምንሰብከው? ያው የቤተ ክርስቲያን የ strategic leadership ችግር አለባት። Leadership ኧ strategic አይደለም። በዚህ በዘመኑ ያለውን የዘመኑን ያወቁ የይሳኮር ልጆች ይላል መጽሐፍ ቅዱስ። ለዘመኑ የሚመጥነውን የእግዚአብሔርን ሀሳብ በመመርመር ለዚያ ተግባራዊ ሊሆን የሚችል እቅድ በመንደፍ ቤተክርስቲያን አካሄዷን በጣም በጥንቃቄ ስታደርግ አይስተዋልም። በጣም በቃ default ነው ሁሉ ነገር። የሆነ ፕሮግራም set አድርገህ ታውቃለህ? አሁን እኔ ይሄንን እኔ እናንተን የሚቀርጽን ካሜራ ሶስት ካሜራ አለ። ሶስቱም ካሜራዎች on record የተደረጉበት የራሳቸው setting አላቸው። Set አድርጎት የሚቀርጹት ልጆች ለብቻ አንደኛውን ቁጭ ብለው ያያሉ። ልክ እንደዛ ነው። ቤተ ክርስቲያን ፕሮግራሟ set የተደረገላት ይመስላል። ማን set አድርጎላት እንደሄደ አይታወቅም። የእሁድ ስብከት ፕሮግራሞቻችን set የተደረጉ ናቸው። ለመለወጥ አናስብም። ከዘመኑ ጋር ከጊዜው ጋር ለመሄድ አናስብም። አሁን በጣም ብዙ ወጣቶች ቤተክርስቲያን ውስጥ አሉ። በየዓመቱ 2 ሚሊዮን ወጣቶች የስራውን ዓለም ይቀላቀላሉ። 2 ሚሊዮን ስራ ፈላጊ ወጣቶች ወደ ስራ ይገባሉ። Birth rate አለ። በየዓመቱ ደግሞ አዳዲስ ዜጋ ወደዚች አገር ይመጣል በወሊድ ምክንያት። 3 ሚሊዮን ነው የሚባለው birth rate ኣችን። ስለዚህ death rate ኡን ትተኸው birth rate ኡንና employment ኡን እንኳን ስታስብ ይሄንን target ያደረገ curriculum የላትም ለእሁድ ለሰንበት ፕሮግራሞቿ፣ ለቅዳሜ ፕሮግራሞቿ፣ ለሮብ ፕሮግራሞቿ። እንደምታውቀው መሪዎቻችን በጣም program oriented ናቸው። Event organizer ናቸው። በየሳምንቱ ለሚያዘጋጇቸው ፕሮግራሞች ነው busy የሚሆኑት። Strategic thinking ያስፈልጋል። ከዘመኑ ጋር መፍጠን ያስፈልጋል። ይሄ ዘመን ምንድን ነው የሚጠይቀው? ምንድን ነው ወጣቱ የሚፈልገው? ምንድን ነው ትውልዱ የሚፈልገው? ስለዚህ ቤተ ክርስቲያን ውስጥ አሁን ብዙ መሬቶች እየተሰጡ ነው በመንግስት አማካኝነት። እነዚህ የሚሰጡ መሬቶች ላይ ምንድን ነው የምናስበው? Do we really think about incubation center ኦች እናስባለን ወይ? Entrepreneurship እናስባለን ወይ? Leadership እናስባለን ወይ? ወጣቱ ስራ እንዲሰራ በእኛ ስር ያለው ወጣት ራሱ ስራ አጡን ለይተን በደንብ እንዲያድግ ለማደራጀት ስራ እንሰራለን ወይ? Church week after week በሆኑ በጣም 100 ዓመት ተቀርጸው በተቀመጡ ፕሮግራሞች ዲዛይን አድርጋ ነው የምትቀመጥ ሰራ። ይሄ የትም አያስኬደንም። የጥራት ችግር እየመጣብን ያለው አንዱ in spite of our growth in numeric number ማለት ነው። የጥራት ችግር እየመጣብን ያለው የአስተምሯችን ውጤት ነው። ዛሬ specific አድርገን ስለ ስራ አወራን እንጂ በጣም በብዙ ርዕሶች ላይ ማንሳት እንችላለን። ተሳትፏችን የሚቀዘቅዝበት የሚቀንስበት ምክንያቱ ይሄ ነው። ስለዚህ ይሄንን የማስተካከል ኃላፊነት የመሪዎች ነው። መሪዎች እንዴት ያስተካክሉት? Let's be strategic፣ ስልታዊ አመራር የምንለው ማለት ነው። ሆን ብለን ለሚቀጥለው 5 ዓመት፣ ለሚቀጥለው 10 ዓመት፣ ለሚቀጥለው 50 ዓመት የቤተ ክርስቲያን አሁን ያለው የወንጌላውያን አማኞች ትውልድ ምን መምሰል አለበት አስበን መስራት አለብን። ሩቅ ማየት መቻል አለብን ብዬ አስባለሁ። ያ ካልሆነ ትውልዱ እኛን ይቀድመናል። ትውልዱ እኛን ከቀደመን ትውልዱ የሚፈልገውን ነገር provide ማድረግ አንችልም። Provide ማድረግ ካልቻልን ትውልዱ ወደ እኛ አይመጣም። ትውልዱ ወደ እኛ አልመጣም ማለት ግን እኛ ጋር አለ ማለት አይደለም። ሌላ አንተ disciple ካላደረግከው ሌላ disciple የሚያደርገው generation አለ። ያ disciple ያደርገዋል። ስለዚህ ቤተ ክርስቲያን ትውልድ ላይ በጣም መስራት ኃላፊነት አለባት። በስራ አቅጣጫ ላይ እያነሳን ያለ ነው። ይሄንን ማድረግ አለብን።
በአገልጋዮች ጋር ቅድም ዝም ብለን ስናነሳ ነበር። ሁለት ልዩነት አለ። ይህ full time የሙሉ ጊዜ አገልጋይና vocational pastors ወይም አገልጋዮች የሚባለው ላይ ክርክር አለው። ማለት መጽሐፍ ቅዱስ አንድ ሰው የተጠራ ሰው የተጠራ አገልጋይ ለምን ይሰራል ብሎ argument ቅርብ ጊዜ ስለ መለኮት ትምህርት ቤት ስም ይሄ argument ተነስቶ ያን ክርክር argue ያደረጉ ተማሪዎች ነግረውኝ ነበር። አንድ ሰው ከተጠራ በኋላ ለኑሮ ብሎ ገቢ ለማግኘት ብሎ ያ የመንፈሳዊውን አገልግሎቱን ትቶ የዚህ ዓለምን ስራ እላይ ታች እያለ መስራት የለበትም። በቃ ክህነት ከሆነ አገልግሎቱ የክህነት አገልግሎት ነው የተጠራው። ስለዚህ ለዛ ነው committed መሆን ያለበት። እግዚአብሔር ደግሞ የሚያስፈልገውን ይሰጠዋል። ባይኖረውም ባይሰጠውም ባያገኝም ቢቸገርም ቢራብም እየተራበም እየተራዘም ማገልገል አለበት calling ከሆነ የሚል argument አለ። ከዛ እየሰሩ ደግሞ ማገልገል ይቻላል የሚል ክርክር አለ። ይሄ በጣም አጨቃጫቂ ነው። በመጽሐፍ ቅዱስ ላይም በመጽሐፍ ቅዱስም ተነስተው ይጨቃጨቋሉ። ከዛ የጳውሎስን የሚያነሱ አሉ። ያን ድንኳን እየሰፋ ያገለገለበት tent በገዛ ራሴ እጆቼ በማገኘው ገቢ እንደማገለግል ብሎ የሚናገርበት አለ። I think ቆላስይስ ላይ ይመስለኛል። ቆላስይስ ቤተክርስቲያን ላይ ስለ ስራ በደንብ እዛ ላይ ያወራል። የቆላስይስ ቤተክርስቲያን ላይ የቆላስይስ ቤተክርስቲያን type I think የማይሰሩ ሰዎች፣ በጣም ሰነፎች የተሰበሰቡበት ነው። እዛ መልእክቱም እንደሚያሳየው እሱን ነው። እና እንዴት ነው ያንተ በዚህ ያለ እንትን? Of course vocational pastor አንተ እየሰራ ነው የምታገለግለው፣ ግን ክርክር ስላለው ሀሳቡ።
በጣም ጥሩ ሀሳብ ነው። እኔ እንግዲህ ምንድን ነው መሰለህ የማስበው፣ በመጀመሪያ ደረጃ በመጽሐፍ ቅዱስ እይታ ካየነው አማኞች ሁሉ የተጠሩ ናቸው። ሁለት አይነት calling ስለሆነ የምናነሳው አሁን ለተመልካቾች ግልጽ እንዲሆን፣ ለምሳሌ በአዲስ ኪዳን በሮሜ 12 መርህ ከሄድን እንግዲህ አይደል ወንድሞች ሆይ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ይላል አይደለም? በእግዚአብሔር ርኅራሄ፣ by the mercy of God እለምናችኋለሁ ይላል። ይህ ለአእምሮ የሚመች አገልግሎታችሁን ይላል። So ጴጥሮስም ላይ በጴጥሮስ መልእክት ላይ ሲናገር እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን ተጠራችሁ አይደል የሚለው፣ የእርሱን በጎነት የሚናገሩ አይደል ቅዱስ ሕዝብ የንጉሥ ካህናት ናችሁ ነው የሚለው። በብሉይ ኪዳንም በአዲስ ኪዳንም ብንመለከት እግዚአብሔር የማይገዛው የህይወት ክፍል የለንም። We are called by God to be a priesthood, to be a priesthood ማለት ነው። ወይም ደግሞ የካህናት ጥሪ ነው ያለን ሁላችንም። ስለዚህ በአዲስ ኪዳን እኔ የማምነው፣ አሁን እኔ የማገለግልበትን ቤተክርስቲያን የምናምነው አማኞች ሁሉ የተጠሩ ናቸው ብለን እናምናለን። እሁድ እሁድ የምንለብሰው ቱታ ወይም ደግሞ ሰኞ ሰኞ የምናወልቀው ደግሞ ቱታ አይደለም ክርስትና። ክርስትና እሁድም ሰኞም አንድ አይነት ነው። በሁሉ ቦታ በሁሉ ስፍራ የሚኖር ህይወት ነው። Whether you are businessman፣ ቅድም ብያለሁ፣ የሀገር መሪ ሁን፣ ፖለቲከኛ፣ ሚኒስቴር ሁን፣ የተቋም መሪ CEO ሁን፣ ወይም ደግሞ መንገድ ላይ በመንገድ የሚጠርግ ይሁን፣ ጽዳት የምታጸዳ አንዲት እህት ወይም እናት ትሁን፣ እቤት ውስጥ ሚስት ሆና ልጆቿን የምታሳድግ የቤት እመቤትም ትሁን፣ በየትኛውም መንገድ ክርስትና የ full time ጥሪ ነው። የ part time ጥሪ የለንም። እኔ እንደዚህ እላለሁ፣ እግዚአብሔር የጠራኝ ሙሉ ልቤን እንድሰጥ እንጂ ሙሉ ጊዜን ብቻ እንድሰጥ አይደለም። ነገር ግን በልዩ ሁኔታ እግዚአብሔር እንዲያገለግሉት ደግሞ የጠራቸው ሰዎች አሉ፣ ሙሉ ጊዜያቸው እንዲሰጡ። የጥሪ ልዩነት በእነዚህኞቹና ቅድም ባልኩ መካከል የለም። ነገር ግን special calling ጸጋ ሰጥቷቸው አንዳንዶቹን ሰባኪ፣ አንዳንዶቹን አስተማሪ፣ አንዳንዶቹን እረኛ፣ አንዳንዶቹን ወንጌላዊ፣ ሐዋርያት፣ ነቢያት አድርጎ የሚጠራቸው ደግሞ ይኖራሉ። እነዚያ ሐዋርያትም ነቢያትም የሆኑት እዚህ ውስጥ ሊኖሩ ይችላሉ። ግን እነዚያ ሰዎች more ጊዜያቸውን ለመስጠት ልባቸው የሞላና ከጌታ ጋር ተነጋግረው የመጡ ናቸው። እነዚህ ሰዎች በብሉይ ኪዳን ውስጥም አሉ። የሌዊ ነገድ ማለት ነው። ሌዋውያን እድል ፈንታቸው እግዚአብሔር ነው ስለሚል ማለት ነው። ከ12ቱ ነገድ አንዱ 11ዱ ነገድ ሰርቶ በሚያመጣው ነው የሚኖሩት። 12ኛው ወገን ለእግዚአብሔር ነው የተሰጠው። በአዲስ ኪዳንም ጌታ ኢየሱስ ክርስቶስ የጠራቸው 12ቱ ውስጥ እንግዲህ በኋላ እነ ጳውሎስ ስለተቀላቀሉ ማስረጃ አድርገን እናቀርባለን እንጂ 12ቱም የተጠሩ ናቸው። አንዱ አሳ አጥማጅ ነበረ፣ አንዱ ቀራጭ ነበረ አይደል? ከየሙያቸው ነው የጠራቸው። ስለዚህ የልዩ ጥሪ ደግሞ ያላቸው ሰዎች አሉ። አሁን እኔ የምናወራው ስለ የትኞቹ ነው ወይም ደግሞ ምን እንዲሆን ነው የምናስበው ካልን፣ እኔ አሁን መጀመሪያ እኔ ራሴን ስጠይቅ የጠየቅኩት ምንድን ነው ማልችለው ነገር ብዬ ሳስብ ማልችላቸውን ነገሮች በደንብ define አድርጌ ማልችላቸውን ነገሮች አውቃቸዋለሁ። ስለዚህ እኔ ውስጥ ያለውን ደግሞ የምችለውን ነገር ለይቼ አውጥቻለሁ። ስለዚህ አሁን እኔ እየሰራው የማገለግል አይነት type ነኝ። ጥሪ አለኝ። በጥሪዬ መጋቢ ነኝ፣ ፓስተር ነኝ። ግን ደግሞ እግዚአብሔር በሰጠኝ ደግሞ ሙያና እውቀት ደግሞ ሀገርን፣ ተቋምን ወይም ሕዝብን ደግሞ አገለግላለሁ። ስለዚህ እኔ ይሄንን እግዚአብሔር እንዳደርግ ሲሰጠኝ ሁለቱን balance የማደርግበትም አቅምና ጸጋ ደግሞ እግዚአብሔር ጨምሮልኛል። ስለዚህ እኔ ተሳክቶልኛል፣ አድርጌዋለሁ ብዬ አስባለሁ። ማድረግ የማይችሉ ደግሞ ሰዎች አሉ። Type ኣቸው ያልሆኑ፣ በቃ በፍጹም ያንን ነገር ቢያደርጉ የማይሳካላቸው ሰዎች አሉ። እንደነዚህ አይነት ሰዎችን አልመክርም። ስራ እየሰራችሁ አገልግሉ ብዬ ሁሉንም ሰው፣ ሌዋዊም ወይም አሳ አጥማጅ የነበረውን የጴጥሮስ አይነቱን ሰው ስራ እየሰራህ ብታገለግል፣ Uber እየነዳ ወይም Ride እየነዳ ብታገለግል ብዬ አልገፋም። ራሳቸውን አይተው፣ ራሳቸውን ወደ ውስጥ ተመልክተው ገምግመው፣ ነገር ግን ተጨማሪ ገቢ ለማግኘትና ቢሰሩት ዋናውን የሌዋውያን ወይም የእግዚአብሔርን ስራ የማይጎዳባቸው ከመሰላቸው ግን እነዚያ ሰዎች ደግሞ ቢሰሩ፣ ሙያዊ ነገር ቢሰሩ ምንም ችግር አለው ብዬ አላስብም። ለምሳሌ ዘማሪዎችን ውሰድ። አሁን አንዳንድ ዘማሪዎች ብዙ ጊዜ ሳገኛቸው የማወራው ነገር ምንድን ነው? ቤተ ክርስቲያን የሚመሩ አገልጋዮችን ሳይሆን ዘማሪዎችን ብትወስድ፣ ለምሳሌ ዘማሪዎች መዝሙር ያወጣሉ አይደለም? ዘማሪ ናቸው። በዝማሬ አገልግሎት እግዚአብሔር በሰጣቸው ጸጋ በተለያየ ዓለም በተለያየ ቤተክርስቲያን እየሄዱ ያገለግላሉ። አገር ውስጥ ካሉ በሳምንት ውስጥ ለምሳሌ 3 ቀን ሊሆን ይችላል ሄደው የሚያገለግሉት። ከዛ ውጭ ያለው ቀናቸውን ወይ ክሊፕ የሚሰሩ ከሆነ ወይ ስቱዲዮ የሚገቡ ከሆነ የተወሰኑ ሰዓታት dedicate አድርገው ይሰራሉ። አሁን ያላቸው ጊዜ እግዚአብሔር የሰጣቸውን ጸጋና እግዚአብሔር እነሱን የሚፈልግበት ጥሪያቸው ላይ ምንም ጉዳት የማያደርስባቸው መስሎ ከተሰማቸው እና ውስጣቸው ደግሞ passion ካለ፣ የማድረግ አቅም ካለ ቢሰሩ እመክራለሁ። ሰባኪም ደግሞ ሆኖ እንደዚሁ፣ ግን ደግሞ type ኣቸው ያልሆኑ፣ በፍጹም ቢሰሩ የማይሳካላቸው የማይቀናቸው ደግሞ ሰዎች ይኖራሉ። እና እኔ እንዲህ ዝም ብለን ሰፍተን በቃ ይሄ ነው ብለን የምናስቀምጠው ነገር አይደለም።
Frame ኡ passion ካለ የምትለዋ important ናት።
እንደየሰው customize passion ካላቸው
አሁን ዘማሪ ሙያው ሙሉ እሱ ብቻ ሆኖ ሌላ መስራት የማይችል፣ በቃ የተጠራበት ያን ውስጥ ያለው
full time በመጸለይ፣ እግዚአብሔርን ቃል በማንበብ፣ ከሰዎች ጋር በቃ እሱም ብቻ ሲያደርግ ከሆነ
የሚያስደስተው እሱም ብቻ ስራ የሚያስደስትህን ሰው አይደል መስራት ያለበት፣ የሚያስደስተው ያን ሲያደርግ ብቻ ከሆነ
ብቻ ከሆነና ለዚያ ደግሞ በቂ ጊዜ የሚሰጠው ከሆነ እሱ አሁን በቃ ያንን እያደረገ ነው ወደ ጌታ መሄድ ያለበት።
የሚሰጠው ከሆነ ልክ ነው።
አይ እኔ ዝም ብዬ ውስጤ ስራ አለ ካለ እና መለየት ከሆነ ያቃተው በ process mentor የሚያደርጉትን ሰዎች አስቀምጦ mentor አድርጎ በዛ process ውስጥ አልፎ ወደ ስራ ሊገባ ይችላል። እና fix የምናደርገው ነገር አይደለም ብዬ ነው የማስበው።
ስለ ሙያዊ ስኬትና ስለ ልህቀት እስቲ የሆነ ነገር በለን። እሱ ላይ ብዙ ጊዜ ስትናገር ስለምሰማ ልህቀት ወይም excellence እና
ያው በጣም አንዱ በጣም እንግዲህ የምወደው ነገር ቅድም እንዳልኩ ነው። እግዚአብሔር የልቀት አምላክ ነው። እግዚአብሔር የልቀት አምላክ ነው። እግዚአብሔር የሰራውን ነገር ሁሉ ወይም የሚሰራውን ነገር ሁሉ በላቀ ነው performance ነው የሚሰራው። ልቀት ማለት አንድን ነገር በትጋትና በአማረ ወይም በጣም እጅግ ውጤታማ በሆነ መንገድ ማሳካት ማለት ነው። ወይ ደግሞ with higher performance ማድረግ ማለት ነው። ለምሳሌ ዛሬ እኛ እዚህ ለቅዱሳን መታነጽ ይሆናል ብለን፣ ለእግዚአብሔር ደግሞ ክብር ይሆናል ብለን ፖድካስት እየሰራን ነው። ይሄንን ነገር at higher standard በፖድካስት በሚጠይቀው ባለን resource፣ ፖድካስት በሚጠይቀው የመጨረሻው ጥሩ quality በዝግጅት ትጋት ማድረግ መቻል እሱ ልቀት ነው። አንድን ነገር በተሻለ አፈጻጸም በተሻለ ውጤት ማሳካት ከቻልን ልቀት ነው። ስለዚህ ልቀት የምንለው እሱን ትርጉም ነው። ለልቀት በጣም የሚመቸኝ ምሳሌ አድርጌ የምጠቀመው ራሱ የእግዚአብሔር nature ነው። እና እግዚአብሔር በፍጥረት ታሪክ ውስጥ ፍጥረትን በፈጠረበት የመጀመሪያው 7 ቀን ውስጥ እግዚአብሔር ሲሰራ መጽሐፍ ቅዱስ እግዚአብሔር ሰማይና ምድርን ፈጠረ ይላል። ይሁን በሚል ቃል ፍጥረትን ካበጀ በኋላ አንድ በጣም important ቃል አለች ሁሉም ጋር። እግዚአብሔርም ስራውን ከጨረሰ በኋላ የሰራውን ነገር ተመለከተ ይላል። Evaluate አደረገ ማለት ነው። ሲያይ ሁሉንም የሚለው ምንድን ነው? መልካም እንደሆነ አየ ይላል። ይሄ ቃል በጣም ደስ ይለኛል። እግዚአብሔር የሰራውን ስራ ከሰራ በኋላ አንደኛ ይገመግማል፣ evaluate ያደርጋል፣ ራሱን ይገመግማል። ከዛ በኋላ መልካም እንደሆነ አየ ይላል። It was good በቃ እንደውም መጨረሻ ላይ ሰውን ደግሞ ከምድር አፈር ካበጀው በኋላ በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ የፈጠረውን ሰው ካየ በኋላ ደግሞ እጅግ መልካም እንደሆነ አየ ነው የሚለው። ስለዚህ እግዚአብሔር የሰራውን ነገር ሁሉ በጣም intentional ሆኖ ነው የሰራው።
ሁለተኛ በጣም ተጠንቅቆ ነው የሰራው። በአማረ በተሻለ ውጤት ነው የፈጸመው። ስለዚህ የእግዚአብሔር quality control ኡ በጣም ጥብቅ ነው አንድን ነገር የመስራት አፈጻጸሙና ይሄ እግዚአብሔራዊ ባህሪ ደግሞ እኛ የመለኮት ባህሪ ተካፋዮቹ የሆን የእሱ አምሳል ያለብን ደግሞ እኛ የምናደርገውን ነገር ሁሉ ቅድም በጠቀስኩልህም ጥቅስ ላይ በትጋት አድርጉት ስለሚል፣ ነፍስህ ልታደርግ የወደደውን የትኛውንም ነገር ሁሉ ደግሞ አይደል with all your mighty ነው የሚለው፣ በሙሉ ኃይልህ፣ በሙሉ ጉልበትህ፣ በሙሉ አቅምህ አድርገው ይላል መክብብ ላይ ሲናገር። ስለዚህ እኔ አንድን ነገር በላቀ አቅም፣ በላቀ ጥራት፣ በላቀ ነገር ማድረግን በጣም እወዳለሁ። ስለዚህ መልበስም ይሁን ምንም ነገር ማድረግም ይሁን፣ በቢሮ ያለንን የሚሰጠን assignment ይሁን፣ በመንግስት ኃላፊነት ወይም በስራ ቦታ የሚሰጠን assignment ሊሆን ይችላል። ያንን በትጋትና በላቀ performance መፈጸም I think መንፈሳዊነት ነው፣ የእግዚአብሔር ልጆች ባህሪ ነው ብዬ አስባለሁ። ስለዚህ ልቀት የእግዚአብሔር ባህሪ ነው፣ የልጆቹን ባህሪ መሆን ይገባዋል ብዬ አምናለሁኝ እና ይሄን ማድረግ አስፈላጊ ነው። ስለ career success ደግሞ እንዳነሳኸው በጣም ብዙ ምሳሌ የሚሆኑልን የእግዚአብሔር ሰዎች አሉ በመጽሐፍ ቅዱስ ውስጥ። ዮሴፍንም ዳንኤልንም ማንሳት ይቻላል። በዚህ ውስጥ እግዚአብሔር ባስቀመጣቸው ስፍራ ሁሉ በጣም በትጋት የሚሰሩ ሰዎች አሉ እና ቅድም እንዳልኩህ ምሳሌ መጽሐፍ ምዕራፍ 10 ላይ በጣም የምወደው ቃል አለ። ያለ ነውር የሚሄድ ተማምኖ ይኖራል ይላል። ያለ ነውር የሚሄድ፣ he who walks with integrity ነው የሚለው። With integrity በቃ he walks with confidence እና ተማምኖ ይሄዳል። ይሄ በሙሉ መተማመን ነው ህይወቱን የሚመራው። ለምን? ምንም አይነት የ integrity ክፍተት የለበትም። እና integrity ማለት ደግሞ ያው ብዙ ጊዜ እንደምናገረው የሀሳብ፣ የንግግርና የድርጊት አንድነት ሲኖር ማለት ነው። በምናደርገው ነገር ሁሉ የሀሳብ፣ የንግግርና የድርጊት አንድነት ሲኖር ያ ሰው integrity ያለው ማለት ይቻላል። እና በስራ ቦታ ላይ የማያየን አለቃ ሳይሆን የሚያየን እግዚአብሔር እንዳለ እያወቅን እያሰብን በትጋት ነገሮቻችንን ስናደርግ ያን ጊዜ እግዚአብሔር በእኛ ውስጥ confidence build ያደርጋል። ስለዚህ የሙያ ስኬት በ integrity ሲመራ በጣም ያማረ ይሆናል፣ የተሳካ ይሆናል ብዬ አምናለሁ። ቅድም አንድ ጥያቄ ጠይቀኸኝ ነበረ በስራና ክርስትናንም በያያዘ። አሁን በዚህ አቅጣጫም ብዙ እየሰራን ነው ያለ ነው። እሱንም በኋላ እናነሳዋለን።
Heaven on Business ተብሎ ፕሮግራም ጀምረ ነበር። አንዳንዶች እንዲሁም ቢዝነስ እንዴት ሆኖ ነው heaven መሆን የሚችል የሚል ጥያቄ ሲያነሱ ነበር። የክርስቲያን ነጋዴዎች እና ባለሙያዎች የሚመካከሩበት፣ ህብረት የሚያደርጉበት ተብሎ I think 2-3 ዓመት ይሆናል breakfast meeting ኦች። ከዛም በፊት እንደዚህ ነገሮችን ስታደርግ አውቃለሁ። ከዛ አሁን ወደ ተቋማዊ አካል ለብሶ ከሱኛው ደግሞ ተቀይሮ አሁን Evangelical Business Network ወይም EBN ተብሎ የቦርድ አባላቶች ኖሮት አንተ በዛ ዋና የቦርድ አመራር ሆነ ወደ እንትን እንደመጣ አውቃለሁ። በምን ራዕይ ነው እሱን የጀመርከው? ምንድን ነው አላማው? ከተጀመረስ እየተሰራ ያለው ስራ ምንድን ነው?
ያው ቅድም እንዳልኩ እንግዲህ ያው በአገልግሎት ታሪክ ውስጥ በአብዛኛው passion ኤ የነበረው የወጣቶች ላይ ነው። ወጣቶች አካባቢ ነው ብዙ ጊዜን ያቆየሁት በቤተክርስቲያንም አመራር በቤተክርስቲያንም አገልግሎት ውስጥ። ከጊዜ በኋላ ግን ያው በጣም በስፋት በዚህ በሙያዊ ስኬት ወይም career success ላይ በጣም ብዙ ስለቆየሁኝ ብዙ ሰዎች በጣም በ social media፣ በአካል፣ በስልክም ሲያገኙኝ ይሄንን ነገር ለሌሎች እንዳካፍል እንዳጋራ በጣም ይጠይቁኛል እና ሁሉንም ሰው መድረስ አትችልም። በጣም ጥቂት ሰዎችን ነው ልታገኝ የምትችለው በዙሪያ ያሉ ሰዎችን። ስለዚህ ይሄ ነገር ምን ይዞ መጣ? ለምን እንዲህ አይነት ሊካፈል ልናስተምር ለሌሎች ልንሰጠው የምንችለው ነገር ካለ እንዳልኩህ የመጀመሪያው ነገር ግን ራሴ ያለፍኩበትን path ነው ያየሁት። እኔ በሄድኩበት የ20 ዓመት የስራ ጉዞ ውስጥ አንዱ በጣም ይቸግረኝ የነበረው ነገር ቅድም የጠየከኝን ጥያቄዎች ስራና ክርስትናን፣ እምነትና መስሪያ ቤትን፣ ህይወትን፣ እነዚህን ሁሉ ነገሮች Balance አድርጎ ለመሄድ በቂ resource አልነበረኝም። በዙሪያዬ ያሉ በጣም mentor የሚያደርጉ የሚያገኛቸው ሰዎች አሉ፣ ግን ከዛ ያለፈ ነገር ብዙ አልነበረኝም። ስለዚህ ብዙ ጊዜ የምቸገርበት ነገር ነበረ እና ብዙም ደግሞ በስራ ዓለም ስቆይ ማውቅ የማየው ነገር አሁን ቅርብ ጊዜ ነው እንጂ እየተለመደ የመጣው፣ አንዳንድ ወንድሞችና እህቶች እኛው አካባቢ ያሉ በስራ ዓለም ስታገኛቸው they're a bit ashamed of their faith ማለት ነው። Background ኣቸውን፣ እምነታቸውን disclose ሲፈሩ ታያቸዋል።
መናገር አይፈልጉም።
እና እኔ ደግሞ በጣም straightforward ነኝ። አማኝ መሆኔ፣ አገልጋይ መሆኔ፣ እንደውም አልፎም ተርፎ ፓስተር መሆኔም ጭምር በሁሉ ቦታ ይታወቃል። እና አንዳንድ ጊዜ ዋጋ ያስከፍልሃል፣ መገለልን ያደርስብሃል። ቅድም እንዳልኩ ከቤተ ክርስቲያን ጀምሮ ይሄ sacred and secular የሚለው አስተሳሰብ ስላለ አንተን ዓለማዊ አድርጎ የመቁጠር ነገር ይታያል። አሁን ያው በተለያየ ስፍራ ላይ አማኞች እየጨመሩ እየበዙ ሲመጡ እየተለመደ መጣ እና እኔ ካለፍኩበት ነገር በመነሳት ከኔ በኋላ የሚመጣውን ትውልድ አሁንም በእኔ አይነት ችግር ውስጥ ያሉ ሰዎች ካሉ ለምን አንመካከርም፣ አብረን አንጸልይም የሚል፣ በተለይ ደግሞ የቀደሙት ሰዎች አሁን የኔ እኩዮ የሚሆኑ ሰዎች ጥያቄ ሲያቀርቡ አብረን መጸለይ ጀመርን እና መመካከር ጀመርን። ከዛ በኋላ ለምን ያው ይሄንን fellowship አናደርገውም ብለን ቁርስ እየበላን እየጸለይን በጸሎት መንፈስ፣ በወንድማማች ህብረት መንፈስ አብረን ማሳለፍ ጀመርን። ከዚያ ቁጥሩ እየጨመረ እየበዛ መጣ። በተለይም ደግሞ አንዳንድ ወገኖች ይህን ነገር በጣም እንድገፋበት በጣም push ማድረግ ጀመሩ። So ልቤ ውስጥም ያለ ነገር ስለነበረ ለጥቂት ወገኖች አካፈልኳቸው። So ያ ቁርስ እናደርግበት የነበረው ከ3 ዓመት በላይ የቆየው፣ ምናልባት ግን በእኔ ልብ ውስጥ ከ6 ዓመት በላይ፣ 6 years, around 6 years የነበረው ሀሳብ አሁን የወንጌላውያን ነጋዴዎች ህብረት በሚል ተቋቁሟል። ይሄ ህብረት አዲስ ህብረት አይደለም። አሁን እኛ initiate አደረግነው፣ እንደገና መልሰን ከተቀመጠበት አራግፈን አነሳነው እንጂ በኢትዮጵያ ቤተክርስቲያን ታሪክ ውስጥ ረጅም ታሪክም ያለው የቆየ ህብረት ነው። እንደምታውቀው የእምነት አባቶች በጣም እንደ ሞዴል የምናያቸው ትላልቅ የእግዚአብሔርም ሰዎች በዚህ ህብረት ውስጥ ነበሩበት እና ከእነሱ ጋር በመመካከር እነሱንም እኛ ውስጥ አብረን በ mentor እንዲያደርጉን በማድረግ አሁን ካሉ active ሙያው ላይ ንግዱ ላይ ካሉ ሰዎች ጋር በመነጋገር የጋራ አድርገን የወንጌላውያን ነጋዴዎች ህብረት አቋቁመናል። Evangelical Business Network ይባላል። በኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት Council ፈቃድ አግኝቷል። የራሱ ቢሮ ተከራይቷል። የራሱ staff ኦች እያደራጀን ያለው። ዋና ራእዩ እንግዲህ ያው ማቴዎስ ወንጌል ምዕራፍ 5 ላይ መጽሐፍ ቅዱስ ሲናገር እናንተ የምድር ጨው ናችሁ፣ የዓለም ብርሃን ናችሁ ይላል። በተራራ ላይ ያለች ከተማ ልትሰወር አይቻላትም አይደለም የሚለው? ያው እዛው ላይ ጨው አልጫ ቢሆን ግን ምን ይጠቅማል፣ አውጥተው ይጥሉታል ነው የሚለው። ስለዚህ በቃ የቅዱሳንን ብርሃንነትና ጨውነት መግለጥ ነው። ስለዚህ ይሄንን ለማድረግ mission ኦች አስቀምጧል። ሶስት mission ኦች ናቸው ያሉት። እኛ 3G እንላቸዋለን። አንደኛው grow ነው የምንለው። Grow የምንለው የመጀመሪያው በመንፈሳዊ ህይወት ያደጉ ደቀ መዝሙር የሆኑ ክርስቲያን ነጋዴዎችና ባለሙያዎችን ማፍራት ነው። ሁለተኛው በሁለንተናዊ holistic success ደግሞ ያደጉ፣ grow ያደረጉ፣ በ financial፣ በተለያየ አይነት aspect ያደጉ ክርስቲያኖችን ደግሞ እንደዚሁ ማብቃት ነው። ሁለተኛው mission ኣችን go ነው የምንለው እኛ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ይላል። So missional ማድረግ፣ እንደምታውቀው missional ማድረግ፣ business as mission ይባላል። ይሄ ብዙ ጊዜ ነጋዴዎችን በተለይ በቤተ ክርስቲያን context ስትመለከት፣ መጋቢም ሆኜ ስለማቅ፣ church የምትፈልጋቸው ብዙውን ጊዜ ወይ መሬት ግዢ ሲኖር ወይ አዳራሽ ግንባታ፣ ህንፃ ግንባታ ሲኖር ነው። ነገር ግን እነሱ የት እንደዋሉ፣ የት እንደከረሙ፣ ምን እንደሚያስቸግራቸው ብዙ ቤተክርስቲያናት የለም። ጥቂት ቤተክርስቲያኖች አሉ። አሁን እኔ የማገለግልበት ቤተክርስቲያን ውስጥ አለ። ከዛ ውጭ ጥቂት ቤተክርስቲያኖች ውስጥ እንዳለ አውቃለሁ። ስለዚህ ራሱ ቢዝነሳቸው ግን missional ነው።
ራሱ ቢዝነሳቸው can be tool፣ ለወንጌል መሳሪያ ሆኖ ማገልገል ይችላል። ምክንያቱም እነዚህ ሰዎች ከአንድ ሰው ጀምሮ እስከ ብዙ ሺህ ሰዎችን በስራቸው ቀጥረው ያስተዳድራሉና ይሄንን ሁለተኛው missional ማድረግ ነው። ይሄ አሁን አንዳንድ ጥናቶች እንደሚያሳዩት በተለይ በ21ኛው መቶ ክፍለ ዘመን የወንጌል ስራ ውስጥ፣ የታላቁ ተልእኮ ስራ ውስጥ በጣም ትልቅ input ይኖረዋል ተብሎ የሚታሰበው business as mission ነው። ንግድን ለተልእኮ መጠቀም ነው። ለምን? Globalization አይደለም፣ አሁን ዓለም በንግድ ትስስር ምክንያት አንድ ሆናለች። Simply ብትመለከት፣ የብሪክስ ብትመለከት፣ ቻይናና ሩሲያ እንኳን ያሉበት፣ ብዙ አማኞች የሌሉባቸው፣ በ missionary passport ወይም ቪዛ ወደ እነዚህ ሀገሮች መሄድ የማትችልበት ትስስር ተፈጥሯል። እንዲህ አይነት ትስስሮች በጣም ብዙ አሉ። ክርስቲያን ነጋዴዎች business as mission ን ይዘው ቢሄዱ፣ ቢንቀሳቀሱ በእነዚህ ሀገራት ውስጥ ትልቅ ስራ መስራት ይችላሉ። ቻይናን፣ ኢንዶኔዥያን፣ እነኚህ ሩቅ ምስራቅ ሀገሮችን በወንጌል እየደረሰ ያለው ትልቁ tool business as mission ነው እና ይሄን concept በእነሱ ውስጥ ማድረግ ነው። ሶስተኛው glorifying ነው። Grow, go and glorify የምንለው ነው። Glorify ማለት እግዚአብሔርን የሚያከብር ህይወት እንዲኖራቸው ማድረግ ነው። በ integrity፣ በ holiness፣ በቅድስና እግዚአብሔርን በመፍራት እንዲያድጉ እና እግዚአብሔርን የሚያስከብር ህይወት እንዲኖሩ እነሱን መርዳት ማገዝ ነው። እነዚህ mission ኖች አሉን። ያወጣናቸው የምንሰራቸው ስራዎች አሉ። ትልቁ ነገር ከቤተ ክርስቲያናት ጋር ነው የምንሰራው። አብያተ ክርስቲያናት ውስጥ ያሉ የንግድና የሙያ ማህበራት ወይም fellowship ኦችን በማደራጀት፣ biz group እንላቸዋል። እነዚህ small business group ኦችን እያደራጁ ለነሱ ግብአት መስጠት ነው። ፓስተሮችን empower ማድረግ ነው። እንግዲህ በጣም ዝርዝር የሆኑ በጣም ብዙ እቅዶች አሉት። በሚመጣው ጊዜ በጣም officially launch አድርገን ለህዝብ ይፋ የምናደርጋቸው ብዙ ፕሮግራሞች ይኖሩናል። Christian corporations ን መፍጠር ያስፈልጋል ብለን እናምናለን። በተለይ የወንጌላውያን አማኞቹ እንቅስቃሴ በዚህ አቅጣጫ በጣም ደካማ ነው። ከአገር እድገት ጋር ተያይዞ economically empowered የሆነ ማህበረሰብ እንዲፈጠር በጣም ብዙ መስራት አለብን። ወጣቶች በጣም እየመጡ ነው ከስር። ቅድም እንዳልኩ 2 ሚሊዮን ወጣቶች በየአመቱ የስራውን ኢንዱስትሪ ይቀላቀላሉ። ከዚህ ውስጥ በቀጥታ ያለንን ድርሻ እንኳን ብንወስደው 300፣ 400 ሺህ የሚያክሉት ወጣቶች evangelicals ናቸው። እነሱን ማሰልጠን፣ ማስተማር፣ ፈንድ ማድረግ፣ አቅም መስጠት ያስፈልጋል። ስለዚህ አንዱ mobilize አድርገን ፈንዶችን ለእነዚህ ደግሞ አካላት startup ኦች fund ማድረግ እቅድ አለን። እነዚህንና የመሳሰሉትን ስራዎች ለመስራት ነው የተነሳ ነው።
አሁን ምን እያከናወናችሁ ነው?
የስራ አመራር ቦርድ አዲስ መርጠናል። የስራ አመራር ቦርድ አባላቱ በጣም ልምድ ያላቸው፣ እውቀት ያላቸው፣ በመልካም ህይወት የተመሰከረላቸው ሰባት የቦርድ አመራር አሉት። እነሱ already ስብሰባ እናደርጋለን። በሰፋፊ ስራዎችንም እንሰራለን። የአማካሪ ቦርድ አባላትንም እንደዚሁ መርጠናል። አማካሪ ቦርድ አባላት ተቋማት ናቸው። ከአብያተ ክርስቲያናት ህብረት፣ ከመሪዎች ህብረት፣ leadership፣ Evangelical Leaders Fellowship የሚባል አለ፣ ELF፣ ከ ELF፣ እንደገና ደግሞ ከ ECFE፣ እንደገና ደግሞ ከ council ኡ እና ከውጭ ሀገር partner ኦችም ጋር በመሆን አማካሪ advisory board፣ እንደገና ደግሞ የንግዱን ሴክተር ቀደምት አባቶችም በዚህ ውስጥ ተካተዋል። በተጨማሪ ቅድም እንዳልኩህ volunteer ኦችን መርጠናል። ከ50 በላይ volunteer ኦች አሉ። Registered የሆኑ እኛ database ላይ ከ500 በላይ ቢዝነሶች አሉ። አሁን ምዝገባ እያካሄድን ነው። የ members ምዝገባ እያካሄድን ነው። በወር አንድ ጊዜ ያለው ቁርሱ ቀጥሏል። ስልጠናዎች አሉን በዚህ አዲስ አበባ ውስጥም ከአዲስ አበባ ውጭም፣ በቅርቡ ከኢትዮጵያ ውጭም ላሉ evangelical Christians፣ evangelical business community ዎችም ስልጠና እናዘጋጃለን። ስልጠናዎችም ይቀጥላሉ። በቀጠና በወረዳ ደረጃ ያሉ የአብያተ ክርስቲያናትን መዋቅር ተጠቅመን ደግሞ ለእነሱም ስልጠናዎችን እናዘጋጃለን። ሰፋፊ በጣም ብዙ ስራዎችን ለመስራት already ተዘጋጅተናል። የማደራጀት ስራውን ነው እየጨረስን ያለ ነው አሁን።
ሰዎች እንዴት እናንተ ነጋዴዎች contact የሚያደርጉ፣ እንዴት contact ማድረግ ይችላሉ? እንዴት አብረው መስራት ይችላሉ?
ማህበራዊ ድረገጾች አሉን። በፌስቡክ አለን፣ LinkedIn አለን። በእነዚያ inbox ሊያደርጉልን ይችላሉ። Office ም አለን። ስለዚህ office ም communicate ሊያደርጉን ይችላሉ። እዚህ አዲስ አበባ ውስጥ ጉርድ ሾላ አካባቢ ቢሮ አለን። የራሱ ቢሮ አለው። ስለዚህ እዛ ቢሮ ሊያገኙን ይችላሉ። ሴንቸሪ ሞል ፊት ለፊት ሜርሲ ፕላዛ አካባቢ። So ይሄንን ይመስላል። Communicate ያደርጉናል። ማስታወቂያዎቹን ቢከታተሉ ምዝገባ የምናካሄድባቸው ወቅቶች አሉ። በዚያ ምዝገባ ወቅቶች ውስጥ ሊመዘገቡም ይችላሉ ማለት ነው።
Wonderful። ፓስተር ፍጹም የህይወት ፍልስፍና ምንድን ነው?
Wow፣ ቅድም ትንሽ brief ለማድረግ ሞክሬያለሁ። ቅድም እንዳልኩህ የህይወት ፍልስፍና ገላትያ መጽሐፍ ምዕራፍ 2 ቁጥር 20ን ባነብ፣ እንግዲህ የእግዚአብሔር ቃል ስለሆነ የሁላችንም ራስ፣ እሱን ባነብ ደስ ይለኛል። ገላትያ ምዕራፍ 2 ቁጥር 20 ላይ እንግዲህ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል ይላል። እና አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው ይላል። እና ሐዋርያው የሚናገረው እኔ ከክርስቶስ ጋር ተሰቅያለሁ፣ እርሱ ደግሞ አሁን በእኔ ይኖራል። ቅድም ብያለሁ። ከዚህ ውስጥ ሶስት ነገር ማውጣት እንችላለን የህይወት ፍልስፍና ብለን ካወጣን። አንደኛው የመጀመሪያው ነገር ለእግዚአብሔር መኖር ነው። አሁን እኔ አንዳንድ ሰዎች ይመጡና የተለያዩ ጥያቄ ይጠይቁኛል። እዚህ እንዲህ አይነት ቦታ ላይ ደርሰን እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ፣ እንዴት ነው church ውስጥ የምናይ፣ እንዴት ነው በጣም busy ምናምን ይለዋል። That's my philosophy። በቃ ለእግዚአብሔር መኖር የህይወት ፍልስፍናዬ ነው። እኔ ከክርስቶስ ጋር ተሰቅያለሁ፣ እርሱ በእኔ ይኖራል። አሁን የምኖረው ኑሮ በወደደኝና ራሱን ስለ እኔ አሳልፎ በሰጠው በእግዚአብሔር ላይ ባለ እምነት ነው ይላል። ስለዚህ living for God is my philosophy። ከዛ ሁለተኛው ደግሞ ለሰዎች መኖር ነው። ማለት ቢያንስ ቢያንስ በትንሹ በዙሪያዬ ላሉ ለማውቃቸው ሰዎች የሚከፈል ወይም የሚቆረስ ህይወት እንዲኖረኝ እፈልጋለሁ። ሶስተኛው ደግሞ ይሄንን እያደረግኩኝ generously ደግሞ ማካፈል እፈልጋለሁኝ፣ ያለኝን ነገር ማካፈል። ስለዚህ ለሌሎች መኖር፣ ለእግዚአብሔር መኖር እና ደግሞ ያለውን ማካፈል ያስፈልጋል ብዬ አምናለሁ። This is how I live.
በህይወት በጣም influence ያደረገ ሰው?
በጣም ሀብታም ለመሆን አልፈልግም። በጣም ሀብታም ደግሞ ከሆንኩኝ ለእነዚህ ሶስት ዓላማዎች
ለእነዚህ ዓላማዎች። በህይወት በጣም influence ያደረገ፣ እስካሁን እንደ mentor የምትከተለው፣ influence አድርጎም የማታገኘው ሰው ሊሆን ይችላል በተለያየ medium፣ ግን በቃ የህይወቴን አቅጣጫ እይታ ቀይሮታል የምትለው ሰው በህይወት ማን ነው?
እንግዲህ ሁላችንም መቼም የአንድ ሰው ውጤት ብቻ ልንሆን አንችልም። እከሌ ወይም እከሊት ብቻ ናቸው በህይወታችን ውስጥ contribute ያደረጉት የምንላቸው አይደሉም። አሁን ያለሁትን እኔነቴን፣ የኔነቴ መልክ እንዲሰራ በእኔ ህይወት ውስጥ በጣም ጉልህ አስተዋጽኦ ያላቸው በጣም ብዙ ሰዎች አሉ። በጣም በርካታ ሰዎችን በኋላ ምስጋና እድል ከሰጠኝ ማመስገን ስለምፈልግ እነሱን አነሳለሁ። ግን በጣም influence አድርገውኛል ብዬ የማስባቸው ሰዎች ቅድም እንዳልኩህ ያው ሰዎች እንዲህ አይነት interview ላይ በጣም በጣም formal ለመሆንና ታሪክ ላለማበላሸት ሲሉ በጣም ይጠነቀቃሉና ብዙ ጊዜ እንድጠነቀቅ እድል ስላልሰጠኸኝ ድንገተኛ ጥያቄ ስለሆነ፣ ቢያንስ ግን በየትኛውም ቀን ማላጣቸው ሰዎች ናቸው። እነዚህ ሰዎች ዋና ሰዎች ናቸው ብዬ የማስባቸው ናቸው። የመጀመሪያው በጣም professionally፣ በተለይ spiritually አሁን ያለኝን ማንነት እንዲኖረኝ ያደረገኝ፣ በቅርበት በእያንዳንዱ እርምጃዬ ከኔ ጋር አብሮ የነበረ መንፈሳዊ አባቴ ነው። በጣም የምወደው የማከብረው የቤተ ክርስቲያን ተካይ ሐዋርያ፣ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ተካይ ሐዋርያ የእግዚአብሔር ሰው ቶም፣ በጣም በህይወቴ ውስጥ በጣም የማከብረው፣ የምወደው፣ የምከተለው ሰው ነው። በጣም ደስ ይለኛል እሱ ካጠገቤ ስላለ። ያው ቶም ስል ባለቤቱ ጆይ ያለች አብራ። ከዛ በመቀጠል በጣም በህይወቴ አስተዋጽኦ አድርገዋል ብዬ የማስባቸው ሁለት ሰዎች አሉ። በቅርበትም በርቀትም። ፓስተር አቢ ምሻውን በጣም ወደዋለሁ። እሱ ደግሞ በተለይ የአገልግሎት የመጀመሪያዎቹ ወራት፣ አሁንም ድረስ actually፣ ግን በተለይ ደግሞ እነዚያን ወራት foundation እንዲኖረኝ በእግዚአብሔር ቃል እና በተለይ እሱ በጣም ጎበዝ ነው one to one mentorship ላይ፣ እና የእሱ ህይወት የእሱ አስተምህሮ በጣም impact አድርጎኛል ብዬ አስባለሁ። በጣም ወደዋለሁ። እንግዲህ ከነዚህ ሁለት ሰዎች በተጨማሪ late ሆኜ ቢሆንም ያገኘኋቸው፣ በርቀትም በቅርበትም ደግሞ ማውቃቸው፣ በጣም በሁሉ ነገራቸው ምቀናባቸው፣ ብመስላቸው ብዬ የምወዳቸው ሰው አሉ። ጋሽ ፈራው ወልደ ሚካኤል ይባላሉ። እነዚህ ያው ታውቃቸዋለህ፣ የቃለ ሕይወት በጣም አንጋፋ አባት ናቸው። እንደኔ በ professional life ውስጥም ስላለፉ፣ በከፍተኛ የመንግስት ኃላፊነት ውስጥም ስላለፉ እሳቸው ሁልጊዜ aspire ያደርጉኛል። በጣም እከተላቸዋለሁ። እድሉን ካገኘሁ ሁልጊዜ ከእሳቸው ጋር ቁጭ ብዬ ሳወራ ደስ ይለኛል። ከእሳቸው ጋር ስሰራ ደስ ይለኛል እና እሳቸውን በጣም እከተላለሁ። ከውጭ ሀገር በርቀት በጣም የምወደው ሪቻርድ ብራንሰን በጣም ወደዋለሁ። የቨርጂን ግሩፕ መስራች ነው። ብዙ ጊዜ እከተለዋለሁ። የእሱን philosophy፣ የእሱን leadership በጣም መከተል እፈልጋለሁ። He's my inspiration። ሪቻርድ ብራንሰን በጣም ብዙ ቦታ ሳሰለጥንም ስብሰባም ስመራ ብዙ ጊዜ ሲጠቅሰው ይሰማልና ሪቻርድ ብራንሰን is my favorite person፣ በጣም favorite leader ነው። በጣም ይህን ይመስላል።
አሁን የሆንከውን ፓስተር ባትሆን ምን ትሆን ነበር? አሁን የሆንከውን መጋቢ ነህ፣ የ marketing ባለሙያ ነህ፣ የድርጅት መሪ ነህ፣ አማካሪ ነህ። ያው ዘርፈ ብዙ ነው። አሁን የሆንከውን ብሎ ለመጠየቅ ባይመቸው አንደኛ ብዙ ነው፣ ያንተ profession አንድ አይደለም። ግን እነኝህን ሁሉ አሁን የምትሰራቸውን ስራዎች እንትን ከዚህ ውጭ ልሆን የምችለው ይህን totally ባልሆን፣ ይህን ባላደርግ፣ እዚህ ባልገኝ፣ እዚህ ውስጥ ነው መሆኑ የምትለው ምን ነው?
በጣም ከባድ ጥያቄ ነው። እኔ ብዙ ጊዜ ተናግሬው አላቅም፣ ግን ብዙ ሰው አሁንም ድረስ ስለሚጠይቀኝ ለነዛ ሰዎች መልስ ይሆናል። እና በጣም ብዙ እኔ ከመጀመሪያ በጣም ወደዚህ ሙያ፣ ወደዚህ ወደ ቢዝነስ እና ኢኮኖሚክስ፣ ወደ ቢዝነስ ወደ ምናምን ከመምጣቴ በፊት እና መንፈሳዊ አገልግሎት ከመግባቴ በፊት በጣም ብዙ ሰው የሚገፋፋኝም የሚለኝም እኔም ራሴ በጣም ወደዛ ሊሄድ እችል ይሆን ብዬ መፈራው የነበረው ነገር ያው politics ነበር እና
ፖለቲከኛ ትሆን ነበር።
ፖለቲከኛ የምሆን ይመስለኛል።
ይቆጫል ባለመሆኗ?
አይ፣ አይቆጨኝም።
አይቆጭ። ኢትዮጵያ ውስጥ ፖለቲከኛ መሆን አፍሪካ በተለይ ኢትዮጵያ የሚፈለግ አይደለም።
በኋላ ግን ምን አገኘው መሰለ፣ አንድ በጣም ጥሩ አባባል አገኘሁኝ። ፖለቲከኛ፣ politics is not ማንኛውም ሰው ይላል አንድ ሰው is political animal ይላል። Every person is political animal። እና ምክንያቱም ፖለቲካ at the end of the day ሄዶ ማያገኘው የህይወት ክፍል የለህም። ስለዚህ concerned መሆን አይቀርም፣ politics ን ማሰብ ማውራት አይቀርም። ፖለቲከኛ የሚሆነው ግን፣ politician የምትሆነው ግን governance system ውስጥ ስትገባ ወይም የህዝብ አስተዳደር ውስጥ ገብተህ ያንን ስታደርግ ነው። እስካሁን ድረስ እሱን አይደለሁም። ይሄን ባልሆን እሱን ልሆን እችል ነበር ብዬ አስባለሁ። ወደፊት opinion maker ነው መሆን የምፈልገው። በጣም ጉልህ ማህበረሰብ opinion አስተዋጽኦ አድራጊ ሆኜ መቀጠል ነው የምፈልገው። ያለኝን ሙያ በጣም ነው የምወደው። አሁን ያለኝን ማንነት፣ እኔነት፣ ሰውነት በጣም ነው የምፈልገው፣ የምወደው፣ ማከብረው።
ደስ ይላል። ያው ፖለቲካ እንትኖች ተቀይሯል። ፓርቲ አባል ምንም ሰው ባትሆንም እንዳንተ አይነት ሰው ሚኒስቴር level ላይ ምናምን competence የትኛውን ፓርቲ አባል ሳትሆን professional ሆኖ ሚኒስቴር መሆን፣ ማገዝ፣ ማማከር፣ ከ politician ኦች ጀርባ መስራት ይቻላል። These days እኛ ሀገርም በደንብ እየተለመደ የመጣ ነገር ነው። ከፓርቲ ከፖለቲካ ርዕዮት ነጻ የሆኑ ሰዎች ግን support የሚያደርጉ፣ policy maker የሚሆኑ መሆን ይቻላል። I hope በእንደዛ ሀገር ታገለግላለህ ብዬ አስባለሁ።
እንጠብቅሃለን።
እንደሚሆን ተስፋ አለኝ። በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ። ፓስተር፣ ማመስገን የምትፈልጋቸው አካላቶች፣ ቀረ የምትለው ሀሳብ መናገር የምትፈልገው ካለ እድል ልስጥ። አንድ ሀሳብ አውጠንጥነን ያወራ ነው፣ ግን ከአንተ ጋር ብዙ ላወራቸው የምፈልጋቸው ሀሳቦች አሉኝ። በተለይ በ leadership ከመሪነት አኳያ ከአንተ ጋር ማውራት እፈልጋለሁ። እግዚአብሔር ሌላ እድል እንደሚሰጠኝ ተስፋ አደርጋለሁ። ግን የቀረውን ደቂቃ ለአንተ ልስጥ።
Thank you በጣም አኬ። አስቀድሜ በጣም ማመስገን የምፈልገው አንተን ነው። ከረጅም ትዕግስት ከረጅም ቆይታም ጊዜ በኋላ ዛሬ ስራና ክርስትና በሚለው ዙሪያና አብዛኛውን ደግሞ የግል ህይወት journey ን ከቅዱሳን ጋር ለማስተዋወቅ እድሉን መድረኩን ስለፈቀድክልኝ በጣም አመሰግናለሁ። Thank you so much። የጀመርነውንም አዲስ እንቅስቃሴ በተመለከተ እሱንም እንድናስተዋውቅ በሩን ስለከፈትክልን፣ እግዚአብሔር ይስጥልን ማለት እፈልጋለሁ። አመሰግናለሁ። እውነት ነው እንዳልከው በቀጣይ በጣም ብዙ ርዕሶችን እያነሳን በዚሁ መድረክ ላይ እንደምንወያይ እኔም ተስፋ አደርጋለሁኝ። የምንችለውን bricks ም ሆነ block በትውልድ ግንባታም ሆነ በትውልድ በቤተክርስቲያን ስራ ውስጥም የምናበረክት ከሆነ፣ ከኛ የምንሰጠው ነገር ከተገኘ ለመስጠት በጣም ዝግጁ ነን፣ ፈቃደኞች ነን። Thank you so much። በዚህ ብቻ ሳይሆን በጣም በብዙ መንገድ ደግሞ አብረህንም ስለምትሰራ፣ ያው አሁን ደግሞ በአንድ ቤተክርስቲያን ውስጥ በአንድ ራእይ ስለምናገለግል በጣም ደስተኛ ነኝ። ከአንተ በጣም ብዙ ጠብቃለሁ። ምኩራብ ብቻ አይደለም ውስጥ ያለው፣ ውስጥ ያለው በጣም ብዙ ነገር እንደሆነ አምናለሁ። በቀጣይ ዘመን ደግሞ ተገልጠው ስለማያቸው በአንተ ውስጥ ያሉ አቅሞች እግዚአብሔርን አመሰግናለሁ። ያው ባለቤትህም ዘማሪ ነች። በእግዚአብሔር መንግስት ውስጥ ተጠምዳ የምታገለግል ከኛ ጋር አገልጋይ ነች። እሷንም እግዚአብሔር ይባርካት። በጣም የተሰጠች መልካም ሴት ነች። እንደውም ወደፊት እሷን ነው ብዙ መጋቢ የምናረጋት እያለ
አዎ ትላለህ።
እሷ ብዙ አቅም አላት። ብዙ ጊዜ ነው የምለው። ዘማሪ ብቻ አይደለችም። እግዚአብሔር ይባርካችሁ። እንደ ቤተሰብ ለክርስቶስ አካል የተሰጣችሁ ውበት ናችሁ፣ ድምቀት ናችሁ። እግዚአብሔር ይባርካችሁ። Thank you ማለት እፈልጋለሁ። ከዛ በማስከተል እንግዲህ ቤተ ክርስቲያንን thank you ማለት እፈልጋለሁ። በእኔ ውስጥ ገና በልጅነት ወራት አምና ቤተ ክርስቲያን በተለይም ደግሞ የእግዚአብሔርን ሰው ቶምና ጆይን አምነው አሁን ለደረስኩባቸው ስኬቶች፣ አሁን ለደረስኩባቸው የሙያ፣ የአገልግሎት፣ የስራ ስኬቶች ምክንያት ስለሆኑ እነሱን thank you ማለት እፈልጋለሁ። ከዛ በመቀጠል እኔ አሁን የሆንኩትን እንደሆን ከእኔ በስተጀርባ ሆና ለእኔ አሁን ለደረስኩበት ሁኔታ እና ላለኝ ስኬት ከተባለም ላለኝ ነገር ትልቁን አስተዋጽኦ ስላደረገች ባለቤቴ ማሚ thank you so much ማለት እፈልጋለሁ። እግዚአብሔር ይባርክሽ። ልጆቼን ሩቲን እና ማኑኤልን በጣም thank you ማለት እፈልጋለሁ። ከዛ በመቀጠል ደግሞ በተለይም ለእኔ መዳን፣ ጌታን ኢየሱስ ክርስቶስን ለማወቅ ምክንያት ነው ብዬ የማስበው በጣም ቅድም እንዳልኩህ ታላቅ ወንድሜ አሌክስ አሁን በላስ ቬጋስ ነው የሚኖረው፣ አሜሪካን ሀገር። እዚህ ሀገር ውስጥ በጣም ቀድሞ በጣም አገልጋይ ነበር፣ ወንጌላዊ ነበረ። እግዚአብሔር የተጠቀመው እሱን ነው። 86 85 ዓመተ ምህረት ለመጀመሪያ ጊዜ ወንጌል በሚሽነሪ በኩል ስንሰማ ቀድሞ ጌታን ያገኘው እሱ ነው። እግዚአብሔር ይባርክህ። የማይሻር፣ የማይለወጥ፣ የማይቀየር አሻራ በእኔ ህይወት ውስጥ አስቀምጠሃል። አንተ ደግሞ እንደገና በእግዚአብሔር ክብር ቆመህ እግዚአብሔርን ስታገለግል ማየት ናፍቆቴ፣ ረሃቤም ጸሎቴም ነው። እወድሃለሁ። ታናሽ ወንድሜ ዴቭ ያው ታውቀዋለህ።
የተወደደ።
ታዛዥ፣ የኔን ፈለግ የሚከተል፣ በጣም ቀና፣ ደግሞ መልከ መልካም ወንድም አለኝ። እሱንም thank you so much በሁሉ ነገር ከኔ አጠገብ ስላለ። ሌሎች በዚህ ያልጠቀስኳቸው በእኔ ህይወት ውስጥ፣ በእኔ አገልግሎት ውስጥ፣ በእኔ ስራ ውስጥ አሻራ ያላችሁ፣ በአንድም በሌላም ስደክም የምታበረቱኝ፣ ትንሽ ደግሞ ነገር ስታዩ የምታበረታቱኝ እናንተን ሁላችሁን እግዚአብሔር አምላክ ይባርካችሁ። Thank you ማለት ፈልጋለሁኝ። በመጨረሻ አያቴ ነው፣ በአሜሪካን ሀገር ይኖራል። ስለ እኔ በጣም ሁልጊዜ ይጸልያል። ወንድ አያት አለኝ። እሱን ደግሞ እግዚአብሔር አምላክ ይባርክህ ማለት ፈልጋለሁኝ። ታደሰ ገላው ይባላል። He lives in Virginia ነው የሚኖረው፣ በዚያ አለ። እሱ እግዚአብሔር አምላክ ይባርክህ። አያቴን እንደዚሁ ወንድሞቼን አትላንታና ደሴ የሚኖሩ ወንድሞች አሉኝ። እነሱንም እግዚአብሔር ይባርካችሁ። Encouragement ኣችሁ፣ ማበረታታታችሁ እናንተ ሁልጊዜ ከኔ ጋር ስላለ እግዚአብሔር ይባርካችሁ ማለት ፈልጋለሁኝ። እንግዲህ ጨርሻለሁ መሰለኝ። Thank you so much ሁላችሁ።
የተረሱም ካሉ እንግዲህ ካሜራ ፊት ይረሳል በሚል ምህረት አድርጎ። Thank you በጣም ፓስተር፣ አንተን እንግዳ ማድረግ አሜን።
እግዚአብሔር ይባርክህ።
አንተን እንግዳ ማድረግ፣ ከአንተ ጋር መወያየት ለእኛ it's an honor፣ ትልቅ privilege ነው። ስለዚህ ስለሰጠን እድል በጣም እናመሰግናለን።
Thank you so much።
ጌታ ቢፈቅድ ደግሞ ሌሎች እድሎችን እናገኛለን። ተስፈኛ ነኝ። ወደ የወዳጅነት እንትኔንም ተጠቅሜ
Manipulate እናደርጋለን።
አረጋለሁ። Thank you በጣም። ውድ የምኩራብ ሾው ተከታታዮቼ፣ ከተወዳጁ መጋቢ ፓስተር ፍጹም ጋር በስራና ክርስትና እንዲሁም በግል ህይወቱ ያደረግነው ቆይታ ይህን ይመስላል። በእርግጠኝነት በብዙ እንደምትማሩበት፣ በብዙ እንደምትጠቀሙበት እርግጠኛ ነን። ሀሳባችሁን በ inbox እንዲሁም comment መስጫ ላይ ባሉ እንትኖች እንድታሰፍሩ፣ አስተያየታችሁ እንድትሰጡን እንደተለመደው እንጠይቃችኋለን። ምኩራብ ሚዲያን subscribe ያድርጉ፣ share ያድርጉ፣ ለብዙዎች እንዲደርስ ይርዱ። በሌላ እንግዳ እስከምንገናኝ ድረስ ቸር ቆዩን።